እንወያያለን። እስኪ ቤቲን እናያታለን ዛሬ።
Okay፣ እኔ ለእናንተ ስል
አሁን ከወንድማችሁ ጋር ስታወራ ምን አልከው? ጥምቀት ለድነት አያስፈልግም።
ወንድሞችሽ አይደል እንዴ? ወንድሞችሽ እኮ test አድርጌያቸዋለሁ እኮ በቀደም እኮ።
በቃ አንተ ማለት ነው ከሀሜት ስትወጣ ለውይይት ብቁ ስትሆን አውራኝ።
ቪዲዮ አልሰራም ብዬ ነው እንጂ ገና አሁን ከወጣ በኋላ እሰራለሁ እንጂ የመለሱት ቆይ ስለ እምነት ያላቸው ነገር ኢንጂነር
እሺ? ለውይይት ብቁ ስትሆን አውራኝ በቃ።
Okay ጌርሳም።
ኢንጂነር እንዳትወጪ እንዳትወጪ።
ለውይይት ብቁ ስትሆን አውራኝ።
ቆይ ጀግና ጀግና ተጫውታለች።
እኔ አልወጣም። ሳልወጣ እኔ አልወጣም።
እሱ አያውቅም በወንድሞች ፊት መቆም አይችልም ምናምን ብላለች።
በነገራችን ላይ እናንተን ሳልቀብራችሁ ዘንድሮ እኔ የትም አልሄድም። ለቁማችሁ እየቀበርናችሁ ነው ያላችሁት። እርስ በርሳችሁ እንኳን ማትስማሙ ሰዎች መሆናችን አሳይተናችኋል። So አሁን ጥምቀት ለድነት አያስፈልግም የሚል
Okay እንወያይ። አሳየኝ እኮ በቃ እኮ እኔ ከሳትኩ መልሽኝ።
እኮ እኔ እኮ ሴት ሆኜ ማለት ነው ስራ እየሰራው ስራ እየሰራው ራሱ ከአንተ ጋር ልወያይ እያልኩ ነው።
ኢንጂነር ኢንጂነር time set ያድርጋ እንዴት እንደምንወያይ Procedure ኡን።
Okay
ኧረ እባክህ እባክህ ቀጥል።
እሺ
ሌላ ለምንድን ነው ወሬ የምታወራው? ቀጥል።
ለኢንጂነር ፍቀጅለትና ስንት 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 ደቂቃ ሀሳባችንን እናቀርባለን፣ present እናደርጋለን።
ኧረ እባክህ ስንት አሁን ስንት ነገር የምንማማርበት ይኸው 10 ደቂቃ 10 ደቂቃ ውሰድ፣ ችግር የለውም።
ስንት ስንት ደቂቃ እንጠያየቃለን።
ለአንተ 10 ደቂቃ ሰጥቼዋለሁ።
ሶስቱንም ሁለቱንም
ኢንጂነር እኔ mute አደርጋለሁ። አናግራት። አንተም ሌላ ሰው አይግባ። ኢንጂነር አናግራትና time set አድርግ።
Okay እሺ፣ mute አድርጉ። እሺ ኤፊ mute አድርጉ። ኤፊ ከእሱ ጋር መወያየት ፈልገሽ ነው? ችግር የለውም። እኔ as a whole ፕሮቴስታንት
ያው ቃል በቃል እናወራ ቀጥታ ማለት ነው።
Okay ችግር የለውም። ጌርሳም mute አንሳና so time set አደርግላችኋለሁ። በርዕሱ ላይ ውይይት ማድረግ ይቻላል። ችግር የለውም።
በጣም ደስ ይለኛል። በዘላለም ሕይወት እንዴት እንደሚገኝ አሁን ከኤፌሶን ጋር እንወያያለን። የእሷ በዚህ ነው ትላለች፣ እኔ በዚህ ነው እላለሁኝ እና በዛ በደቂቃ ተሰጥቶን እንወያያለን። ከዛ በኋላ cross እኔን ተይኝ፣ እኔን ተይኝ፣ ስለ ጌታ ላወራ ነው የመጣሁት፣ ስለ እኔ አይደለም።
የዋሸኸውን ውሸት ማረም ስለማትችል
እንዴ እኔን ተይኝ።
እኮ ስለ ጌታህ እኮ ስታወራ እኮ ዋሽተህበት ነው በቃሉ ላይ ማለት ነው። ውሸታም ስለሆንክ
ቆይ time set ይደረግ። አልፈለግሽም? Set ደነገጥሽ? ከደነገጥሽ ውጪ።
ቀጥል። ማን እኔ እኮ ከአንተ አንተን እኮ ቁጭ ብዬ እንደማስተምር ታውቃለህ።
እኮ time set ይደረግ።
አሁን ቀጥል።
Okay እሺ፣ mute አድርጉ። አንድ ሰው
ዛሬ ታስተምሪኛለች። ይኸውልህ አንተ ራስህ ምን አድርግ መሰለህ፣ የመግቢያ ይኸውልህ መግቢያ 5 minute ትላለህ።
ቀጥል ቀጥል። አሁን እንቀጥል። እኔ እናንተ አረ መጠያየቅ ብቻ ቀጥል።
እንደገና ደግሞ በመሀል ያ informal debate ነው የምናደርገው ዛሬ እንዴት እንደሚዳ okay ቆይ አንድ ጊዜ ከኢንጂነር ጋር ላውራበት፣ ከኢንጂነር ጋር ላውራ please፣ በጌታ ፍቅር በማርያም ይዤሻለሁ።
አሁን ቀጥል። ለምንድን ነው ሰዓት የምትገለው? ምንም አያስፈልግም። እኔ እናንተ ቀጥታ እናውራ።
በማርያም ማርያምን ካከበርሽ ቅድስት ማርያምን ካከበርሽ mute አድርጊ፣ mute አድርጊ።
እኔ እናንተ ቀጥታ እናውራ። እኔ እናንተ ቀጥታ እናውራ።
እንወያይ።
ኤፊን እኔ አላውቃትም። ስለ እውነት ለማውራት ኤፊ ከየት ቤተ እምነት እንደሆንሽ አላውቅም። ካህን ጌርሳምን አሁን ነው የሰማሁት ከኤምኬሲ እንደሆነ።
ኦርቶዶክስ ናት። No እስልምና ላይ ትተጋለች።
So በዚህ ርዕስ ላይ
እስልምና ጋር yeah ይኸውልህ እኔ ልንገርህ ኢንጂነር፣ ቆይ አንድ ጊዜ ላስረዳው። ኤፊ ኦርቶዶክስ ናት፣ እስልምና ላይ ትተጋለች።
ስለ እኔ እንዳትናገር፣ ስለ እኔ አትናገር። ቀጥታ ወደ ጉዳዩ።
ግን ደግሞ ስትወያይ የሆነ ቦታ ትመጣና አውቶማቲክ አሁን እንዳያት ነው አውቶማቲክ ነው የምትለቅባት ምናምን ነው የምትወደው እና በክርስትና ላይ በደንብ አድርጋ እምነቷን መግለጥ አትችልም።
እስቲ ስምህን የጠፋበት ነገር እስቲ ይኸው እኔ አሁን እኮ ይኸው በእስልምና ላይ ጎበዝ ናት ትላለህ።
እስላሞችን ግን ትጨምቃለች። እዛ እስላሞች
ከዛ በኋላ እናንተ ላይ ስመጣ ሰነፍ ናት ትላለህ። ለምን?
ቀላል ነው።
ራስ ወዳድ ስለሆንክ ማለት ነው።
የመሐመድን ስራ ማውጣት ቀላል ነው።
አሁን እሺ ቀላል ከሆነ አንድ ቀን ሰርተህ እኮ አታውቅም እኮ ሐዲስ
እዛ ሳይቸግራቸው ጽፈውት ሀዲስ ሀዲስ ላይ እንዳለ
ቆይ
አንድ ቀን አታነብ።
ጽፈውት እሱ ቀላል
አናናና እሱ ተው ተው።
ቆይ ቤቲ፣ ለምን ውይይቱን ውይይት አናደርገው?
እኔ እኔ ብቻዬ ሶልና ካህኑ ሁለቱ በ10 ደቂቃ ውስጥ ቃል በቃል ይጠይቁኛል፣ እኔ እመልሳለሁ።
ሁለት ሁለት ደቂቃ።
ቃል በቃል ቀጥል።
በጣም ቆንጆ በጣም ቆንጆ ተቀብለናል።
በሉ ሁለታችሁ ማይካችሁ ሁለታችሁ ክፈቱ ክፈቱ
ሁለታችንንም እኩል ትገጥሚናለሽ። እኩል ጀግና ነሽ፣ የእኛ ጀግና። በጣም ጥሩ። አሁን ሁለት ሁለት ደቂቃ በቃ አሁን ለምን እኮ mute አድርጊያ።
ክፈቱ። ጠይቃለህ ትጠይቃለህ እንዴ?
እኔ ምንድን ነው የምትጠይቂው?
እኔ እኮ ልወያይ ሁለታችንም እኮ ነው ሁለታችንም እኮ ነው የምናወራው፣ እንጠያየቃለን።
ሁለት ሁለት ደቂቃ No, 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 no፣ እንዴ ይሄ እኮ እንትን የጎረቤት የመንደር ወሬ አይደለም የምናወራው። ሰዎች ከታች ያሉት እንዲማሩ ርዕሱን በደንብ አድርገን ይዘን እናወራበታለን።
እንጠያየቃለን። ቀጥል ቀጥል።
አሁን አንቺ 2 ደቂቃ
ተመልከቱ፣ ትምህርት ቤት የገባች ስብከት መሰላችሁ እንዴ? ሰው እዚህ ጋር ልትወያይ እኮ ነው የመጣችሁት እንዴ?
ይኸውላችሁ ልትሳደቢ ነው የመጣሽው አንቺ።
ሁለታችሁም እንወያይ።
በቃ ይኸው
እኔ መች ተሳደብኩ እንዴ?
መች እስቲ አቁሚዋ።
ሁለታችሁም እንወያይ ነው ያልኩት።
እንዴ ምን ሄጄ ልጩ ልረብሽ ብለሽ እኮ ነው የመጣሽው።
ስለዚህ ጊዜ አትፍጁ።
እየረበሽ ነው ያለሽው።
አይ ወይ ጉድ!
ውይይት ልትረብሽ ነው የመጣሽው።
ይቅርታ።
በቃ መወያየት የማይችሉ የማይችሉ ደካሞች ስለሆኑ ከእነዚህ ሰዎች
ውይይት እየረበሽ ነው ያለሽው። እኔ አንድ ጥያቄ ልጠይቅሽ ኤፌሶን፣ አንድ ጥያቄ ልጠይቅሽ። እሺ አንድ ጥያቄ ልጠይቅሽ።
Discussion ከሆነ ሶል
Mature እንደሆነ
የምትፈልጉ ሰዎች በቃ እነዚህ ሁለቱም እንኳን ሁለታችሁም ያው 10 ደቂቃ ልስጣችሁ፣ ሁለታችሁም ጠይቁኝ ያላችሁ እኮ በጥምቀት ዙሪያ ላይ።
መቼ ይኸው ሰዓት እንያዝ ስትባል ይኸው የ matured የሆነ ጥያቄ ነው የጠየኳት። አሁን ጎበዝ ጎበዝ ጎበዝ፣ እሺ ጎበዝ ነሽ፣ በጣም ጎበዝ ነሽ። አሁን ኤፌሶን ወይ ቤቲ በጣም ጎበዝ ነሽ።
እግዚኦ በቃ ይኸው በቃ ይኸው ጎበዝ ጎበዝ ነሽ አትበል።
ስለዚህ 2 ደቂቃ ሰጥሻለሁ።
ወደ ገደለው እንግባ አልኩህ እኮ ወደ ገደለው እንግባ።
በይ አሁን 2 ደቂቃ አንቺ አውሪ፣ ከዛ 2 ደቂቃ ደግሞ እኔ
ለምንድን ነው
ምንድነው
እናገራለሁ።
የምናወራው?
ችግራችሁ?
ለምንድን ነው የምናደርገው? ቃል በቃል ይኸው እንጠያየቅ አልኳችሁ እኮ።
እሺ ጠይቂኝ፣ በይ ጠይቂኝ።
ሁለታችሁም ማይካችሁ ክፍት በል እሺ።
እንዴው እንደዚህ አይነት ብሎ ነገር የለም እንዴ።
ጥምቀት እሺ ቀጥል።
ሁለት እሺ ቀጥይ፣
ይኸው ተመልከቱ። ጠይቂኝ ብለህ መልሶ ደግሞ እንደዚህ አይነት ነገር ና ና ና ጠይቂኝ ብለሃል።
ጠይቂኝ።
በቃ ተዘጋጅ። ጥምቀት ለድነት አያስፈልግም።
ትጠይቂና mute ታደርጊያለሽ።
ጥምቀት ማኔ መረጃ ነው።
በመጀመሪያ mute ታደርጊያለሽ። ቀጥይ። እሺ
መጀመሪያ መረጃ ትከፍታለህ፣ ከዛ በኋላ ነው የምታወራው ማለት ነው። መረጃ ስታሳየኝ ነው የምታወራው። ጥምቀት ለድነት አያስፈልግም የተባለበት መረጃ ስጠኝ ከመጽሐፍ ቅዱስ ላይ።
ጠይቂ። በጣም ጥሩ። አሁን በመጀመሪያ ይኸውላችሁ እዚህ ቤት ላይ ያላችሁ ከታችም ከላይም ያላችሁ ከታችም ከላይም ያላችሁ መጽሐፍ ቅዱስ ማርቆስ 16 16 እምነት ይቀድማል፣ ያመነ የተጠመቀም ይድናል ነው የሚለው።
በመጽሐፍ ቅዱስ ላይ ጥምቀት ለድነት አያስፈልግም የሚል መረጃ ስጠኝ። ኧረ እባክህ ጥምቀት ለድነት አያስፈልግም የሚል ከመጽሐፍ ቅዱስ ላይ አሳየኝ።
ይኸውልህ በቃ mute አድርጊው። ስለ እምነት ሳታቂ ስለ እምነት ሳታቂ ስለ ጥምቀት ነው የምታወሪው።
ተመልከቱ፣ ጥምቀት ለድህነት አያስፈልግም የሚል መረጃ አምጡ ስለው የማርቆስ ወንጌል ምዕራፍ 16 16።
ይኸውላችሁ ባጭሩ ኤፌሶን ቤቲ ስለ እምነት አታውቅም። ቤቲ ስለ እምነት አታውቅም። ስለ እምነትና ስለ ጥምቀት ላወራልሽ ነው።
ኧረ እባክህ እባክህ ጥምቀት ለድነት አያስፈልግም የሚል መረጃ ስጠኝ ከመጽሐፍ ቅዱስ ነው ያልኩህ።
እኔ እኮ ይኸውልሽ አንቺ ለድነት ያስፈልጋል የሚል ነገር ስለማታመጪልኝ እንደማታመጪ እያወቅኩ
ኧረ እባክህን አለ ወይ አምጣ። እናንተ በሌለ ነገር ነው ታዲያ ጥምቀት ለድነት አያስፈልግም የምትለው በሌለ ነገር ነው።
በጣም ጥሩ። ይኸውልሽ አሁን እንድታዳምጪ ነው የምነግርሽ። እኛ
መረጃ አለ ወንድማችን።
ያመነ ሰው ወደ ጥምቀት እንደሚሄድ ያመነ ሰው ጥምቀት እንደሚጠመቅ ነው የምናምነው።
ኧረ እባክህ ጥምቀት ለድነት አያስፈልግም የሚል መረጃ አለ ወይ ከመጽሐፍ ቅዱስ?
እኔ እኮ በጣም የማዝነው ማለት ነው፣ በጣም የሚያሳዝነው ሰው ስለ እምነት አታቂም።
ተመልከቱ ተመልከቱ። እነዚህ ናቸው እንግዲህ ፓስተር ምናምን የሚባሉት ማለት ነው።
ቤቲ ስለ እምነት አታቂም።
ኧረ ዲያቆን
እኔ ስለ እኔ ተው፣ እኔ ስለ እኔ እኔ አላወራም ግን እንደዛ የሚል አለ።
ስለ በቃ ይሄንን ካወራሽ እንደዚህ በቃ ይሄ ነው ያንቺ፣ እንደዚህ ነሽ ማለት ነው አንቺ እንደዚህ ነው በቃ አንቺ ውይይትሽ ይሄ ነው።
ተመልከቱ፣ ስለ እኔ ያወራል፣ ስለ እኔ ያወራል።
አይ፣ አንድ የሰው የምትጠይቅህ ከሌለ የለም ማለት ነው እንጂ የለኝም ሌላ ግን የምናገረው ነገር አለኝ ብለህ ማለፍ አለብህ።
ኧረ ይመቻችሁ።
መጀመሪያ እንደሌለ ማሳየት አለብህ። ቃል በቃል
መቼ እድል ሰጠችኝ? መቼ እድል ሰጠችኝ? መቼ እድል ሰጠችና ነው አሁን የምናወራው?
አሁን አንተ አሁንም ዝም ብለህ ነው መሀል ላይ የምትገባ። መጀመሪያ ማስረጃ ነው እየጠየቀች ያለችው። ማስረጃውን ካለ ቃል በቃል አለ ብለህ ቃል በቃል ካለ ጥምቀት ለድህነት አያስፈልግም የሚል ካለ ታመጣለህ። ከሌለ ደግሞ የለም ማለት ነው። ከዛ ወደ ሌላኛው ጥያቄ ትሄዳለች። ስለዚህ አንተ ስለ እምነት አታውቂም ምናምን ምናምን ምን አመጣው? እኛ እኮ እዚህ የምናስተውል ሰዎች አለን። ብዙ ሰው ነው የሚያስተውለው።
እሺ mute አድርገውና በጣም ጥሩ
ካለ አለ፣ ከሌለ የለም በል።
በጣም ጥሩ። እንግዲህ መጽሐፍ ቅዱስ ስለ ጥምቀት የሚናገረውን part እናገራለሁ ባጭሩ። አሁን ሮሜ ምዕራፍ 6 ስለ ጥምቀት ያወራል። ሮሜ ምዕራፍ 6 ላይ በጽድቅ ስለመመላለስ ነው፣ ስለ ድነት አያወራም።
እኔ ስለ ጥምቀት የሚያወራበት ቦታማ እኔ ነፍ እሰጥሃለሁ እኮ። እኔ ነፍ ግን ለጥምቀት ለድነት አያስፈልግም የሚል ስጠኝ።
እስቲ አትሰጭኝም። አሁን አንቺ አትሰጭኝም። እኔ የምናገረውን አዳምጪ።
ኢንጂነር ሌላ ጊዜ እመጣለሁኝ።
እኔ የምናገረውን አዳምጪ።
ቤቲ ልንወያይ አልፈቀደችም።
መረጃ ስጠን፣ መረጃ ስጠን እባክህ።
ወይ አስወርዳት ወይ ሌላ ጊዜ እመጣለሁኝ። ምክንያቱም እንዲናገር
እኔ መረጃ
እየሰጠው ነው
አልፈቀደችለትም።
የሚጠይቃችሁ ሰው ነው እንዴ የምትሸሹት?
ኢንጂነር እሺ፣ አንተ ደህና ሰው ነህ።
እየሰጠው ነው ያለሁትኝ።
ጌታ ኢየሱስ ይባርክህ።
ጉድ እኮ ነው። እኔ መረጃ
ጥያቄዋን መልሱ።
በቃ አይ ዓላማዋ ይሄ ነው። ጌርሳም ዓላማዋ ውይይቱን ለመረበሽ ነው። ቤቱን ረብሻ
ማነው mute የሚያደርገኝ? Guys ለምን mute ታደርጉኛላችሁ?
መቼም በእኔ ፊት አትዋሹ።
ቆይ moderator ኦች
ኢንጂነር አንተ ነው mute ያደረገኝ?
እሺ ዓላማዋ ቤቱ እንዲረበሽና ውይይት እንዲቋረጥ ነው።
No No እኔ አላማዬ
Okay ደህና ዋሉ። በቃ እንደዚህ አይሆንም።
ኤፌሶን ዓላማሽ ቤቱ እንዲረበሽ ውይይቱ እንዲቋረጥ ነው የፈለግሽው።
እውነትን ብቻ ማጋለጥ No no አይደለም። ምንም ዓላማ ቤታችን እኔ ቤታችን ቆይ ቤታችሁ ቤት እኔ እኔ
ችግር የለም። ቤቱ እንዲቋረጥ ነው የፈለግሽው። That's your የመጣሽበት ዓላማ ይሄ ነው፣ ሌላ አይደለም።
የጠየቀችህን ብትመልስላት እኮ
የመጣሽው ዓላማ ለዚህ ነው።
እንዲረበሽ አይደለም፣ እውነት እንዲወጣ ከእውነት ጎን ነው ያለሁት።
ሌላ ነገር አይመጣም።
Okay አንተ መረጃ አምጣና ተወያየኝ፣ ሞግተኝ
ዓላማሽ ይሄ ነው። በቃ ውይይቱ እንዳይቀጥል ለመረበሽ ነው የመጣሽው።
Okay ሶል
ስልህ ለቆ መውጣት ብቻ
ይሰማል? እኔ
አንዴ ይቅርታ
ነው። በቃ እንደዚህ በቃ
መረጃዬን እያቀረብኩ ለምንድን ነው አፌ ላይ የምትቆሚው? መረጃዬን እያቀረብኩ ለምንድን ነው የምትቆሚው አፌ ላይ?
ጥምቀት ለድነት አያስፈልግም የሚል መረጃ አሳየኝ ስልህ ጥምቀት ለድነት የሚያስፈልግበት ወይ ደግሞ ጥምቀት የተባለበት ታሳየኝ።
አሁን አንቺ እኮ ያስፈልጋል የሚል ስለሌለሽ ያስፈልጋል የሚል ስለሌለሽ ያስፈልግም የሚል አምጣት ያስፈልጋል የሚል ያስፈልጋል የሚል ስለሌለሽ ያስፈልጋል የሚል ትጠይቂያለሽ።
እሱ ስጠይቀኝ እኔ ስጠይቀኝ ይኸውልህ እኔ ስጠይቀኝ እሰጥሃለሁ። ያስፈልጋል የሚል ጥምቀት ለድነት ቆይ ጥምቀት ያድናል። ቆይ አንዴ፣ ጥምቀት እንደሚያድን እኔ ቃል በቃል አሳያለሁ። አንተ ግን አያድንም ስላልከኝ መረጃ ስጠኝ።
የለሽም፣ አታመጭም፣ አታመጭም አልኩሽ እኮ።
እኔ አሳይሃለሁ አልኩህ እኮ። አንተ መረጃ ስጠኝ፣ መረጃ ስጠኝ። እሺ መረጃ ስጠኝ።
እሺ mute አድርጊው። እሺ mute አድርጊው።
ቀጥል።
በጣም ጥሩ፣ በጣም ጥሩ።
ወንድማችን አሁን የሚያመጣልን ጥምቀት ለድነት አያስፈልግም የሚል ነው።
አሁን
ሁለተኛ chance ሰጥተነዋል፣ እናዳምጠው።
ቀጥል።
እሺ፣ ሮሜ 6 ላይ ስለ ጽድቅና ስለ ቅድስና የሚያወራ ሀሳብ ነው።
ክፍት አድርግና
ስለ ድነት አያወራም። የትኛውም ቦታ ላይ ቲቶ ላይም ጴጥሮስ ላይም መውሰድ እችላለሁ። ስለ ድነት ጥምቀት ያድናል እያለ የሚያወራ ሀሳብ ጨርሶ የለውም። የሚያወራው እያንዳንዱ በጽድቅ ስለመመላለስ አንድ ሰው በጽድቅ የለማው የለም እያልኩ ነው ያለሁት።
የሚል አለ? አያድንም የሚል አለው? አያድንም የሚል አለው? እሺ አሳየን፣ አሳየን። ጥምቀት ይኸው የሮሜ 6ን ክፈቱለትና ጥምቀት ለድነት አያስፈልግም የሚል ካለ አሳየን። ክፈተው ወይ አንተ ትልቁ አድርጉትና ይክፈትና ያሳየን። ወንድማችን እዛ ላይ አያድንም የሚል ነው እያለ ነው፣ ያሳየን።
ሮሜ 6 ላይ
ሮሜ 6 አዎ። ይልቁንስ እኛ በደንብ ጥምቀት እዛ ላይ ከክርስቶስ ጋር አንድ ሳትሆን፣ okay፣ ያ ደግሞ አንድ የምትሆነው ደግሞ በጥምቀት እንደሆነ አሳይሃለሁ።
በደንብ አዳምጪ። ይኸውልሽ ያው
መዳንም እንደማትችል በዛው ላይ አሳይሃለሁ። ቀጥል አሁን
አንድ የዳነ ሰው ነው ከክርስቶስ ጋር አንድ የሚኮነው ስትድኝ ነው።
ቀጥል፣ ቀጥል፣ ቀጥል። አሳየን።
አንድ መሆን ማለት ምን እንደሆነ የማታውቂውን ነገር ይኸውላችሁ፣ አንቺ መጽሐፍ ቅዱስን አጥኒ፣ ተማሪ መጀመሪያ።
አሁን ክፈተው፣ ክፈተው፣ ትልቅ አድርጉትና ይክፈት። ክፈት፣ ክፈተው። ኧረ እባክህ ክፈተው።
እሺ።
ችቱ ተውና ክፈተው bro።
አንቺ በቃ ዝም ብለሽ በቃ ትትትትት እያልሽ ነው የምትቀጥይው።
በቃ አንተ ስለ እኔ ብቻ ነው።
እሺ አዳምጪኝ፣
እኔ ስለ ወንጌል አወራለሁ፣ አንተ ስለ እኔ ታወራለህ።
አዳምጪኝ፣
መጽሐፉን
ይኸው የቂርቆስ ደግሞ መጽሐፍ ስለሚከፍትላችሁ አስገቡት።
አዳምጪኝ። ሮሜ 6 እሺ፣ mute አድርጊው፣ Mute አድርጊው፣ mute አድርጊው። ሮሜ 6 ከቁጥር 1 ጀምሮ ምንድን ነው የሚለው? ስለ በጽድቅ ስለመመላለስ ነው የሚናገረው።
ኧረ ክፈተው፣ በእባክህ ክፈተው፣ ክፈተው፣ ክፈተው።
በጽድቅ በቅድስና ስለመመላለስ ነው የሚናገረው።
እንትኑን መክፈት አትችልም ወይ?
No, እኔ አሁን መጽሐፍ ቅዱስ አልያዝኩም። መጽሐፍ ቅዱስ የያዘ ሰው ሊያነብልሽ ይችላል።
ይኸው በቃ የሚከፍትላችሁ አንድ ሰው ማን ነው? የቂርቆሱን አስገባውና እሱ ይክፈት።
አስገቡት፣ አስገቡትና በደንብ እንወያያለን።
የቂርቆስ በቃ ሲከፍት ጥምቀት ለድነት አያስፈልግም የሚል ሊያሳየን ነው ወንድማችን። በቃ ያሳየናል። ጎሽ
በቃ በፍጹም እሺ።
ተባረክ፣ ተባረክ። አሁን mute አድርገውና
አንድ ሰው ከፍ ብሎ የቂርቆሱ
ቆይ ይክፈት።
መጥተሃል። እሺ እንትን በልልን፣ ክፈትልን። እኔ በደንብ አድርጌ አስተምራለሁ። ሮሜ 6 ስለምን እንደሚያወራ።
ማስተማር ሳይሆን ጥምቀት ለድነት አይሆንም የሚል ታሳየንና ከዛ በኋላ እንትን ትለናለህ፣ ትሰብከናለህ። ችግር የለም።
በጣም ጥሩ፣ በጣም ጥሩ።
የሚል
By the way ለድነት የሚሆነውን ራሱ ገልጠሽ ታሳይና ለድነት እንዳልሆነ እኔ እናገራለሁ።
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም።
አንቺ ለድነት ብለሽ የምትመኪበትን አንቺ ለድነት ብለሽ የምታስቀምጪውን እናወራበታለን።
አሁን ችግር የለውም፣ ችግር የለውም። መጽሐፉ ሁሉ ስለሱ ነው፣ ስለ ድነት
እሺ ግለጥላት። የቂርቆሱ አለ ካለህ መጽሐፍ ቅዱስ ሮሜ 6 ላይ ግለጥልን። ከዛ በኋላ እናወራለን። ጥምቀት ምን እንደሆነ እኛ የምናውቀው ትምህርት አለ። በዛ ደረጃ እንነጋገራለን። አሁን ሮሜ 6 አውጣልኝና okay፣ የለም።
አለ። የቂርቆስ ይሰማል።
እንዲህ እናደርግ። ቶፓዚዮን ይዛል፣ መጽሐፍ ቅዱስ ይዛል ቶፓዚዮን።
የቂርቆስ አለ፣ net ይከፍትለታል።
Okay፣ እሺ። ኔትወርክ ይመስለኛል። Okay።
Screen ላይ ላድርግላችሁ።
አስገባ፣ እሱ ይከፍታል።
Okay፣ ግን ለምን ጌርሳም ለምን ወረደ? ሶል አስተምሮ ላይ አንድ ናቸው።
ያው አንድ ቁጥር እየጻፈ ነው።
በጥምቀት ላይ
አይ አላናግርም፣ ልታወያየው አልቻለችም እኮ።
ያለው መጽሐፍ
ሆነ ብላ ለመረበሽ ስለነበረ የገባችው ለመረበሽ ስለሆነ በዛ ደረጃ ለዛ ነው።
እኔ ለመረበሽ ነው። የማውራት
አይ ለመረበሽ እንደገባሽማ ግልጽ ነው።
Okay፣ አይ
ለመረበሽ ነው የገባሽው።
እኔ ለመረበሽ በየገባሁበት ቤት ለመረበሽ ነው፣ ለመረበሽ ነው። ከኔ ጋር መሞገት አታውቁ፣ ግን ለመረበሽ ነው በሉ እናንተ።
የቂርቆሱ ልጅ ላክልኝ። እሺ፣ የቂርቆሱ ልጅ
ያ የቂርቆሱ እንትን እያለህ ነው፣ አንድ ቁጥር እየጻፈልህ ነው።
እሺ፣ ስቤዋለሁ።
ያ እስኪገባ ድረስ ማውራት ትችላላችሁ።
እና ሀሳቡን እስከዛ መናገር እችላለሁ። Okay።
ቆይ ቆይ፣ አይ መጀመሪያ እንደዛ ቃል በቃል የሚለውን እናይና ከዛ በኋላ
ምንም ችግር የለም። እኔ የምጠቅሻቸውን ጥቅሶች ሁሉ ዳስሼ ማሳየት እችላለሁ።
ምንም ችግር የለም። አዎ። ችግር የለውም፣ ችግር የለውም።
የሚጠቀሱ ጥቅሶችን ሁሉ ዳስሼ ማሳየት ስለ ጥምቀት የተጻፈውን ሁሉ።
አንተ የጠቀስከውን ነው አልኩህ ወንድማችን፣ አይዞክ አይዞክ። ቆይ እንየው።
እሺ፣ እንዴት ናችሁ? ሰላም ብያለሁ።
ሰላም ይብዛ።
እሺ ሰላም ብለናል። የቆርቆሱ ሰላም ብለናል። ሮሜ 6 ቁጥር 1 ጀምሮ ትገልጽልናለህ።
ከቁጥር ስንት ጀምሮ ላድርገው?
እያንዳንዱ ለድነት የተባሉትን የሚጠቀሱ ሀሳቦችን ሁሉ አብራራለሁ። ትዕግስት ካለን በደንብ እንወያያለን።
አይ ለድነት አያስፈልግም የሚል ታሳየንና
እያንዳንዱ ጴጥሮስ ላይም ሄደን እያንዳንዱን እንነጋገራለን።
ችግር የለውም። ጴጥሮስ ላይ እንሄዳለን። ይሄ ዛሬ የማንገባበት የለም። አሁን ግን ሮሜን የጠቀስክበት ጥምቀት ለድነት አያስፈልግም የሚል አለ።
ድነት እንዳልሆኑ በደንብ አድርጌ አስቀምጣለሁ።
ና ና ና አሳየን።
ከክርስቶስ ጋር አንድ መሆን ማለት ምን ማለት እንደሆነ እንትን እላለሁ።
አሁን
እሺ
ጥምቀት ለድነት አያስፈልግም የሚል ስንተኛ ቁጥር ላይ እናንብብልህ?
እሺ ከቁጥር 1 ጀምሮ፣ ከቁጥር 1 ጀምሮ።
ከቁጥር 1 እስከ ስንት?
ወደ ቁጥር 1 ውጣልኝ።
ከቁጥር 1 እስከ
በቃ እንዳለ እስከ 6 ነው የማነበው። ከቁጥር 1 እስከ 6 በደንብ አድርጌ።
እስከ 6።
አዎ።
እሺ ላንብብልህ ወይስ ታነባለህ?
Okay። እንግዲህ አታ እኔ እንዴ ይኸው እኔ ራሴ አነባለሁ።
Sorry ግን አንዴ አንዴ እኔ አነብላችኋለሁ።
እሺ።
እሺ አንዴ ረጋ በሉና
No, እኔና እሷ አንተ ዝም ብለህ ማሳየት ነው።
I think እኔንም አነብላችሁ። ቆይ አንዴ ሶል please፣ አንዴ ረጋ በሉ። እሺ ሁለታችሁም እኔ አነብላችኋለሁ።
እንዴ ቆይ እንጂ እኮ እኔ እኮ ጥቅሱን የጠቀስኩት እኔ ነኝ።
ችግር የለውም።
አንተን የጠየቅንህ መጽሐፍ ቅዱስ ብቻ እንድትገልጥልን ነው።
እኮ አንዴ ስመኝ አንዴ ስሙኝ። እሺ አንዴ please። እሺ እኔ ለግባባችሁ እሷ ጥያቄዋን ታቅርብ፣ ከዛ ለአንተ ደቂቃ ይሰጥህ፣ አንተም መልስላት። እንደዚህ ይሻላል መስለኝ። ጥያቄሽን ከእንደገና አቅርብ የኤፌሶን፣ ከዛ አንተ መልስላት።
ጥሩ። በዚህ ጥቅስ ላይ መጠየቅ ትችላለሽ። እሺ ትጠይቅ፣ ቀጥይ፣ ጠይቂ። ከቁጥር 1 ጀምሮ ጠይቂ።
ጥያቄሽን አቅርቢ።
እኔ ጥያቄን ጠይቄያለሁኝ። ጥምቀት ለድነት አያስፈልግም የሚል ላሳይሽ ብሎ ነው። ይኸው ጥያቄ አለ ስለ አዎ አለኝ። የት ላይ? ሮሜ 6 ላይ። ስለዚህ ቁጥሩን ይኸው ቁጥሩን አምጥቷል፣ ይስጠን። ከዛ ያብራራል።
እሺ Thank you። አሁን በጣም ጥሩ።
ካሳየን በኋላ ያብራራል።
አንደኛው ጥምቀት ለድነት ነው ተብሎ የሚጠቀሰው ሮሜ ምዕራፍ 6 ከቁጥር 1 ጀምሮ ነው። ሮሜ ምዕራፍ 6 ከቁጥር 1 በጽድቅ ስለመመላለስ የተጻፈ ሐሳብ ነው። ስለ ድነት ሳይሆን በጽድቅ ስለመመላለስ። እንግዲህ ምን ይላል ከቁጥር 1 ጀምሮ? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ጥያቄ ጠየቀ። So ጸጋ እንዲበዛ በኃጢአት እንኑርን? ይሄ ጥያቄ ምንድን ነው የሚለው? በኃጢአት ሰዎች እንዳይመላለሱ በጽድቅ እንዲመላለሱ የተጻፈ ሐሳብ መሆኑን በግልጽ ያሳያል። ከዛ ቁጥር 2 ላይ እንዲህ ይላል፣ ለኃጢአት የሞትን
ኧረ ጥምቀት ለድነት አያስፈልግም የሚለው ስጠን ነው እያልን ያለ ነው። የቱ ጋ ነው መረጃውን እንጂ አብራራ ማላለ ጥምቀት ለድነት አያስፈልግም የሚል የቱ ጋ ነው?
በጣም ጥሩ። እንግዲህ ይኸውላችሁ የጠየቀችው ጥያቄ ጥምቀት ለድነት የሚል ሐዋርያት የተናገሩት point ጥምቀት ለድነት ብለው የተጻፈ ሐሳብ የለም።
ጥምቀት ለድነት የሚል አይደለም ያልኩት። ጥምቀት ለድነት አያስፈልግም የሚል አሳየኝ ስልህ ቁጥር 6 ላይ መጣ የቱ ጋ?
አሁን እየተናገርኩ ያለውን አዳምጪ። ጥምቀት ለድነት ተብሎ የተጻፈ መጽሐፍ ቅዱሳዊ ሐሳብ ስለሌለ ያንን confirm ላይ ለድነት
ኧረ እባክህ እባክህ ጥምቀት ለድነት እኔ ጥምቀት ለድነት የሚል አይደለም። ይኸውልህ smart የሆነ ጭንቅላት አለኝ። እኔ አንተ ልታታልለኝ አያስፈልግም። Okay እኔ እያልኩ ያለው ጥምቀት ለድነት የሚለው እንድታሳየኝ
አይዞሽ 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 አትጨነቂ።
ሳይሆን ጥምቀት
አይዞሽ እኔ አሁን እኔ ለድነት በጣም ይኸውላችሁ በጣም ጥሩ።
ለድነት አያስፈልግም የሚል ካለ አምጣ ነው። ማንም ህፃን አይደለም እዚህ ጋር የተሰበሰበው።
አሁን ለድነት ተብሎ የተጠቀሰው ሐሳብ
ጥምቀት ለድነት አያስፈልግም የሚል መረጃ ስጠን። ኧረ እባክህ ተመልከቱ ተመልከቱ ተመልከቱ።
ለድነት እንዳልሆነ እያሳየው ነው።
ጥምቀት ለድነት ለድነት የሚለው የተጠቀሰው
ለድነት ተብሎ የተቀመጠው ሐሳብ
እኔ መች ጠቀስኩልህ? መች ጠቀስኩልህ?
እያብራራው ነው።
ጥምቀት ለድነት አያስፈልግም የሚል አሳየኝ አልኩህ። ተመልከቱ ምን እንዳለ። ጥምቀት ለድነት ለድነት
ለድነት የሚሉትን ሐሳቦች ግልጽ ለድነት እንዳልሆኑ እያብራራው ነው ያለሁት።
ተመልከቱ ተመልከቱ ተመልከቱ። ይኸው የፕሮቴስታንቶች እንትን እንደዚህ ናቸው።
ለድነት ተብለው የተቀመጡ ሐሳቦችን እየሄድኩ በሙሉ አብራራለሁ።
ሁለታችሁም ያዙት።
እኔ እሱን መች ጠየቅኩ? እሱን መች ጠየቅኩ?
ሁለታችሁም እና አንዴ ሁለታችሁም ያዙት።
ጥምቀት ለድነት አያስፈልግም የሚል መረጃ ስጠን ነው እያልኩ ያለሁት።
ቆይ አንዴ ቤቲ አንዴ አንዴ ሶልም ሁለታችሁም አንዴ።
ያልጠየኩትን እያወራ ነው።
Okay፣ ለድነት ያስፈልጋል የሚለውን ዘላ ለድነት እሺ፣ ቀጥል ቀጥል ቂርቆስ።
እሺ አንዴ ሶል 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 አንዴ ሶል አንዴ። እኔ ሁለታችሁንም ይኸው manage እያደረኩ ነው። የእሷ ጥያቄ ምን መሰለ ሶል፣ ጥምቀት ለድነት አይደለም ብላችሁ ስለምታምኑ የምታምነውን ነገር ከመጽሐፍ ጥቀስልኝ ነው ያለች።
እሺ።
ጥምቀት ለድነት አያስፈልግም ብላችሁ ስለምታምኑ የምታምነውን ነገር ከመጽሐፍ አሳየኝ ነው። ጥምቀት ለድነት ናቸው የሚባሉ ጥቅሶችን እንዳይደሉ ማሳየት ትችላለሁ ካልክ በኋላ ማሳየት ትችላለህ። አሁን ግን ጥያቄዋ literally ብትመልስላት ጥሩ ነው። አሁን ወደ
እሺ፣ ከሰማችሁኝ ጥምቀት ለድነት ያስፈልጋል፣ ጥምቀት ለድነት አያስፈልግም የሚል ሐሳብ የለም መጽሐፍ ቅዱስ ላይ።
ተመልከቱ።
ጥምቀት ለድነት ያስፈልጋል የሚል ስለሌለ አያስፈልግም የሚለው ላይ መቀመጥ እንችላለን።
አሁን ደግሞ ቆይ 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 ጥምቀት ለድነት ጥምቀት ቆይ ቆይ። ስለዚህ አንተ ራስህ ምንድነህ ማለት ነው? ራስህን ምን አልክ መለስከው። ምን አለ ወንድማችን? ጥምቀት ለድነት አያስፈልግም የሚል የለም አለ። ቅድም ምንድነው ሲል የነበረው? ጥምቀት ለድነት አያስፈልግም የሚል አለ። ላሳይሽ እኮ ነው እዚህ ያመጣኝ የነበረው ማለት ነው። Okay፣ ጥምቀት ለድነት አያስፈልግም።
ያስፈልጋል የሚል ነገር ስለሌለ አያስፈልግም።
ቆይ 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 አንዴ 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 ተመልከቱ ምን አይነት እኔ እኮ ለዚህ ነው እኮ የምር እኔ እውነቱን ለምን እንደማትጋፈጡት እኔ አላቅም። እውነቱ ተጋፍጠን ስንመጣ ደግሞ እናንተ አፋፋችሁን ትላላችሁ።
ጥምቀት ለምን እንደሆነ መጽሐፍ ቅዱስ እሺ በቃ mute አድርጊው።
Mute አድርግ። አንዴ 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 እዚህ ላይ እዚህ ላይ የመጣህበት ላይ እንጠይቃለን።
መልስ አለኝ።
ቆይ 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 አንዴ አንዴ መልስህንማ አስቀድም።
መልስ አለኝ። ጥምቀት ለድነት ሀ ጥምቀት ለድነት ያስፈልጋል። ለ ጥምቀት ለድነት አያስፈልግም።
መልስህን
ሐመሮሃ መልሱ የለም። መልሱ የለም።
በቃ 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 መልሱ የለም። እሺ Mute አድርግ።
ሀ ጥምቀት ለድነት ያስፈልጋል የሚል የለም። ሐመርሃ ጥምቀት ለድነት አያስፈልግም የሚል የለም።
ተመልከቱ። Mute አድርግ። አይዞህ በቃ ተመትተሃል እኮ አንዴ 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 Mute አድርግ።
ስለዚህ ሐመርሃ ምንድን ነው? መልሱ የለም። መልሱ የለም።
Mute አድርግ። በቃ እሺ። አሁን በቃ ሰው አሁን ትልቅ ሰው ነህ፣ ትልቅ ሰው ነህ።
መልሱ የለም። አሁን አንቺ የምጠይቅሽ
በቃ እንደ ትልቅ ሰው እናውራ፣ እንደ ትልቅ ሰው እናውራ።
ጥያቄውን መልሻለሁ። ያው ምርጫ ሰጥቼሻለሁ።
አይ በቃ በቃ በቃ
እሺ አዳምጥ።
ምርጫ ሰጥቼሻለሁ።
አሁን እኔ ጥያቄ ላይ አንዴ
ሀ
ይበቃል ይበቃል።
ጥያቄ
እኔ I think የቤቱ ባለቤት አንዴ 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 አንዴ
ሀ ጥምቀት ለድነት ያስፈልጋል የሚል የለም። ለ ጥምቀት ለድነት አያስፈልግም የሚል የለም። ሐመርሃ መልሱ የለም።
እሺ አንድ የያዙት
ተመልከቱ
መልሱ የለም።
ቤቲም ሶልም ተመልሷል።
አሁን ባልተጻፈ ነገር ነው እየጠየቀች እየተከራከረች ያለችው።
በቃ መልሱ ተመልሷል።
ተመልሷል። በቃ
ባልተጻፈ ነገር ነው የምትከራከረው።
መልሱ ተመልሷል። አንዴ አንዴ እሺ ያዙትና አሁን ወደ ሶል ተራ ነው።
ባልተጻፈ ነገር ነው የምትከራከረው።
ሶል ያንተ ተራ ነው ለመጠየቅ ተራህን እንድትጠቀም። አሁን ደግሞ አንተ ጥያቄ አቅርብ።
እሺ እሺ፣ እኔ ልጠይቅ።
ችግር የለም መልሱን አግኝተነዋል።
እሺ ጥምቀት ለድነት ተብሎ የተቀመጠውን ነገር ታስቀምጫለሽ።
ጠይቃትና ከዛ መጽሐፍ ሲያስፈልግ
አለ ብለሽ ነው የምትከራከሪው።
እሺ አንዴ
ጥምቀት ለድነት የምትይውን ሐሳብ ታመጪልኛለሽ። ጥምቀት ለድነት የሚል ጽሁፍ ቀጥይ።
እሺ
አሁን ጥምቀት ለድነት የሚለውን ሐሳብ ነው የምታስቀምጪው።
እሺ ችግር የለውም።
እሺ ቀጥል፣ አውጣላት፣ ጥቅስ አውጣላት።
በነገራችን ላይ እዚሁ ላይ ራሱ ማለት ነው ማሳየት እችላለሁ። So mute አድርግ።
በለው እዚሁ ላይ እሺ፣ ጥምቀት ለድነት እሺ፣ አንብቢልኝ።
ሲቀጥል ጴጥሮስ ላይ ደግሞ ታወጣለህ። Mute አድርግ፣ Mute አድርግ፣ Mute አድርጋ mute አድርግ።
ጥምቀት ለድነት ብለሽ አንብቢ። ይሄው Mute አደርጋለሁ። ጥምቀት ለድነት እኔ ያወጣሁት ላይ አሳየኝ።
ጎሽ እሺ፣ ጥምቀት እሺ፣ ጴጥሮስ ላይ አውጣልኝና እዚህ ላይ ደግሞ ትመልሰኛለህ። ወንድማችን ጥምቀት ለድነት አያስፈልግም የሚል አምጣ ሲባል ሊያመጣም አልቻለም፣ የለም ብሏል። Okay፣ እኔ ግን ቃል በቃል ላሳየው።
ጥምቀት ለድነት የሚለውን ጥቅስ አምጪ እኮ ነው ያልኩሽ።
ጥምቀት Mute አድርግ፣ Mute አድርግ። ይኸው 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 ጥምቀት እንደሚያድን ላሳያችሁ።
ጥምቀት ለድነት ይሄው mute አደርጋለሁ። ጥምቀት ለድነት የሚለውን አውጪ።
አሁን Mute አድርግ፣ mute አድርግ bro፣ አይዞክ። እሺ እዚህ ጋ እንግዲህ እንደሚናገረው ማለት ነው ጴጥሮስ ይህም ደግሞ ምንድነው? ይህም ውሃ ደግሞ ማለት ጥምቀት፣ okay፣ አስመረበት። ጥምቀት ምሳሌ ሆኖ አሁን ምን ይለናል? ያድነናል። ሃሌሉያ። ስለዚህ ምን አለ? ጥምቀት አሁን ምን ይለናል? ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር በበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው።
ጥያቄው ስለ ዘላለም ሕይወት ነው።
ምን ይላል?
ጥያቄው ስለ ዘላለም ሕይወት ነው።
ምን ይላል? ምን ይላል? ጥምቀት ምን ይላል? ይላል ያድነናል።
የዘላለም ሕይወት ጥያቄው ያድነናል ያድነናል
አሜን በል እስቲ። አሁን እዚህ ጋር ጥምቀት ለድነት አያስፈልግም የሚል አለ?
ምንድን ነው የሚያድነው ጥምቀት?
ስላለ ድነት ይሰጠናል እያለ አይደለም።
አስረዱን።
Mute አድርግ። አይዟችሁ አይዟችሁ፣ አትንጫጩ።
ድነትን ይሰጠናል እያለ አይደለም።
Mute አድርግ። ከላይ ያለው ማለት ነው።
የበጎ ሕሊና ልመና ነው እያለ ነው።
ከላይ ዝቅ አድርገው።
ፍሬ ህይወት
ያድነናል ብሎ ሲናገር የበጎ ሕሊና
ኧረ ፍሬ ህይወት ተረጋጊ። Mute አድርጊ አንዴ።
ከምንድን ነው የሚያድነው? ሙሉን አንድ ጥቅስ ይዘን
የበጎ
Mute አድርጊ፣ mute አድርጊ፣ Mute አድርጊ።
አይደለም፣ ሙሉን ማንበብ አለብን።
ተመልከቱ፣ እኔ እኮ እንደዚህ የሚንጫጩት ነገር እኮ ነው።
የበጎ ሕሊና ልመና እያለ ነው።
ይህን ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል አያድንም?
ከምንድን ነው ያዳነሽ?
ከምንድን ነው የሚያድነው?
አሁን እዚህ ጋር ያድነናል ሲል ከምን?
ሙሉ ለምን አይነበብም?
ከምንድን ነው ያዳነን? መጀመሪያ ማዳኑን እመኑ። ያድናል ወይስ አያድንም?
No, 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 no,
አንቺ mute
በፍጹም ጴጥሮስ በፍጹም
እኔ አላምንም አላምንም እኔ
ኧረ እባካችሁ mute አድርጉ።
ከመዳን አኳያ ውሃ
ከላይ
አላምንም።
ያድናል ብሎ አያስተምርም።
የቤቱ ባለቤት mute አድርጋት ከላይ ያለችዋል።
በፍጹም። Okay፣ እኔ
ኧረ እባካችሁ ጥምቀት ያድናል አያድንም?
No አሁን እኔ ይኸውልሽ ከምንድን ነው ያዳነሽ?
ጥምቀት ይህም ውሃ ማለት ጥምቀት አሁን ያድናል ይላል።
ከምንድን ነው የዳንሽው?
ከምንድን ነው የሚለውን እንመጣበታለን።
ከምን
ያድናል ይላል አይልም?
ከምንድን ነው የዳንሽው?
ያድናል ይላል አይልም?
ከምንድን ነው የዳንሽው? በጥምቀት ከምን
ያድናል ይላል አይልም? እኔ ስራ ቦታ ነኝ፣ አታስጨንቅ።
ከምን ዳንን ይላል? ከምንድን ነው የዳን ነው እያለ ነው።
ያድናል ይላል አይልም? ያድናል፣ ቆይ አንዴ፣ ያድናል ይላል አይልም?
ከምን በቃ ይኸውላችሁ አሁን መልስ የለሽም፣ መልስ የለሽም።
መጀመሪያ ያድናል ይላል አይልም?
ከምን ዳንን?
ያድናል ይላል ወይስ አይልም?
ስለዚህ እያወራን ያለ ነው ስለ ዘላለም ሕይወት ነው እያወራን ያለ ነው።
ተመልከቱ ተመልከቱ። ይኸው አንደኛ ነገር አንተ ማለት ነው ቆይ አንዴ መጀመሪያ ከምንድን ነው የመዳን ነው የሚለውን መጀመሪያ ያድናል የሚለውን ማመን አለብህ።
So ከምንድን ነው የዳን ነው? ቆይ ወደ ጴጥሮስ መልሰ ወደ ጴጥሮስ ተመለስ።
ያድናል ማለት ያንን ማመን አለብህ።
ወደ ጴጥሮስ ተመለስና ወደ ጴጥሮስ ተመለስና ኖህ ከምን እንደዳነ እናያለን።
ይኸው ተመልከቱ። ወይ ወይ አንተ ወይ በስነ ስርዓት ቆይ አንዴ፣ ወይ በስነ ስርዓት አትሞግት፣ ወይ ደግሞ መጀመሪያ ከምንድን ነው የዳነው የሚለውን ከመናገር በፊት ቆይ አንዴ ከመጀመሪያ እስቲ ዝም በል አንዴ።
ኖህ ከምንድን ነው የዳነው? ኖህ ከምንድን ነው የዳነው? ኖህ ከምንድን ነው የዳነው? ኖህ ከምንድን ነው የዳነው?
መጀመሪያ ከምንድን ነው የዳነው የሚለውን በፊት ማለት ነው።
ሉትራን ከ sola fide ነው ያመጣ እምነት ብቻ ነው ያመጣኸው።
ይሄ ሰው የት እንደሚሄድ ተመልከት።
እምነት ብቻ ብሎ የሰበከውን ሰው ነው ያመጣኸው።
ኧረ እባክህ እምነት ብቻ።
እምነት አይ አሁን ወደ ጴጥሮስ ተመለስ። ወደ ጴጥሮስ ተመለስ።
የጴጥሮስን መልእክት አምጣው ወንድማችን፣ ይቅርታ።
ኧረ እባካችሁ እባካችሁ።
ወደ ጴጥሮስ ተመለስ።
አይ By the way እምነት ብቻ ያለው ሰው እንዲህ ብሏል።
Okay የቄርቆሱ ከአንተ ጋር አይደለም ውይይቴ።
ቆይ ቆይ አንዴ እንዲህ ብሏል።
የቄርቆሱ ከአንተ ጋር አይደለም ውይይቴ። አሁን የጠየቅኩ መጽሐፍ ቅዱስ ነው እያነበብክ ያለው?
That we must be baptized or we cannot be saved ይላል ሉተር። እምነት ብቻ ያለው ሰውዬ
መጽሐፍ ቅዱስ ነው እያነበብክ ያለው? ቆይ ቆይ ቆይ፣ ቄርቆስ ይሄ መጽሐፍ ቅዱስ ነው?
ታፈራብታለህ። ሉተር
አረ ጴጥሮስን መልእክት መልሰው ወንድሜ።
No, no፣ ይሄ መጽሐፍ ቅዱስ ነው? No, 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 no፣ አይመለከተኝም።
አባትህ ነው፣ ሉተር ነው።
አይመለከተኝም። መጽሐፍ ቅዱስ ነው። ታምንበታለህ? አንተ ታምንበታለህ? ይህ መጽሐፍ የቂርቆስ No, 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 no.
አባትህ ነው ወንድማችን። አንተ ታምንበታለህ?
No, no, የኔ አባት አይደለም። አንተ ታምንበታለህ ወይ?
እንዴ ካልከው ሉተር እንዴ ለምንድን
ታምንበታለህ? ይህን ሰው No, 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 no።
መጽሐፍ ቅዱስን ለምን አትመልሰውም?
አንተ ታምንበታለህ ወይ ነው ያወጣኸው መጽሐፍ ታምንበታለህ ወይ?
ይህንን ፖለቲካ መስራቱን ተውና።
መጠመቅ አለብን ካለዛ አንድንም ብሎ ይናገራል ሉተር።
እንደዚህ አይነት ጨዋታ አቁም።
ይህ መብት ነው፣ አለመቀበል መብት ነው።
እንዲህ አይነት ጨዋታ አቁሙ። Mute ደግሞ አታድርጉኝ።
እንደዚህ አይነት ጨዋታ ሳይሆን ማለት ነው። ቅድም የወጣው ወንድማችሁ ጌርሳም የሚባለው ማለት ነው።
Mute አታድርጉኝ። እንዲህ አይነት ጨዋታ አትጫወት።
ቅድም መጀመሪያ ሲገባ ምን ብሎ ነው የገባው መሰለህ?
የጴጥሮስ መልእክት ላይ
መዳን ያላቸው ብሎ ነበር የገባው። አሁን ደግሞ እናንተ እዚህ ጋር መልሳችሁ የእሱን ሀሳብ እየገለበጣችሁ ነው።
አሁን እስቲ ወደ ጴጥሮስ መልሰውና ከምን እንደሚያድን ታብራራለህ።
የጴጥሮስን መልእክት መልስ።
እዛ ላይ በግልጽ ስለሚናገር
ሊፈታን የሚችለው የእግዚአብሔር ቃል ነው።
እህታችን አትግቢ።
አንዴ ይቅርታ፣
No፣ ከምንድን ነው የዳነው?
ትቀጥላላችሁ።
የቂርቆስ ልጅ ቆይ አንዴ ይቅርታ፣
እኔ ላንብብላችሁ።
ጥያቄ እንዲመለስልኝ እፈልጋለሁ።
አንዴ ሁላችሁም አንዴ ዝም በሉ እስቲ sorry።
No፣ ከምንድን ነው የዳነው? ኤፌሶን። እሺ እኮ ኤፌሶን ዝግ አድርጊውና ከቄርሎስ ጋር እናወራለን።
እንዲህ እናድርግ።
ቄርሎስ ከአንተ ጋር እንደቀጥል በቃ ከአንተ ጋር እንቀጥል።
ደስ ይለኛል።
የቄርሎስ በቃ አሁን እሷ mute አድርግ።
በጣም ደስ ይለኛል።
በጣም ደስ ብሎኛል። አሁን ከአንተ ጋር በመቀጠሌ ደስ ብሎኛል።
ደቂቃ ያዙና
አዎ፣ አሁን እሷ mute አድርገው ከጥሩ ሰው ጋር ነው የምወያየው።
ደቂቃ ያዙ።
Mute አድርጊ። እኔና ቄርሎስ ንቀብ። እሺ።
Okay ቆይ አንዴ ይቅርታ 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 ደቂቃ አንዴ ይቅርታ ይቅርታ።
ደቂቃ ይያዝልን። ደቂቃ ይያዝልን። 3 ደቂቃ 3 ደቂቃ ይያዝልን። በጣም thank you። በቃ አሁን ነው ጥሩ ውይይት የምንወያየው አሁን። ጥሩ ውይይት ሰዓት ያዝልን።
አንዴ ይቅርታ ለውይይታችን እንዲረዳችሁ ቆይ ቆይ አንዴ ይቅርታ ለውይይቱም እንዲረዳን አንድ የሆነ የጋራ የሆነ ነገር እንዲኖረን በዚህ አጋጣሚ ሶል ሉተራን ነው ወይስ አይደለም? ሉተራን ከሆንክ ደግሞ እንደ ማስረጃ የሚያቀርብልህን የሉተርን እንትን ትቀበላለህ ነህ ወይስ አይደለም?
አይ እኔ ሉትራን አይደለሁም። እኔ ሙሉ ወንጌል ነኝ።
Denomination ን ንገረን፣ ችግር የለም።
ሙሉ ወንጌል በቃ እኔ ሙሉ ወንጌል ነኝ። አሁን በዚህ ጥቅስ ላይ በጴጥሮስ ጥቅስ ላይ
ለውይይቱ ስለሚጠቅም ነው። የቂርቆስ ጋር ትቀጥላላችሁ። ደቂቃ ይዝላችኋለሁ። ቆይ ደቂቃ ይዝላችኋለሁ።
ኧረ ቆይ እስቲ ያውራበት ልጁ የቤቱ ባለቤት ሶል ረጋ በል እስቲ ወንድማችን ቀጥል።
አንዴ
ወንድማችን።
ይሄን የውይይት ርዕስ እንትን ስንል ሁሉንም አሳታፊ በሆነ way ነው እንትን የምንለው። ቅድም MKC ነበረ ወንድማችን ማን ነው ጌርሳም so ከአንድ ወንጌል አማኝ ወንድማችን ጋር debate ሲያደርግ ነበር በዚሁ ርዕሰ ጉዳይ በጥምቀት ዙሪያና እና so አሁን ለውይይታችን እንዲረዳን የ denomination ኣችን መለየት ስላለበት ነው። በኋላ ለሚጠይቀም ጥያቄ ለእሱም እንዲያመቸው የቂርቆስ ልጅ ለሚጠይቀ ጥያቄ so አንተ directly ከምታምንበት ከምትቀበለው ትምህርት ጋር በተያያዘ ነው እንትን የምትለው። አንተ የምትቀበለውን ትምህርት ደግሞ እንደ ማስረጃ አድርጎ ሊያቀርብልህ ይችላል። So እሱን የመቀበል ግዴታ አለብህ ማለት ነው ሶል። ስለዚህ የቂርቆሱ ልጅ ትቀጥላለህ። ተራ በተራ የጥያቄና የእንትን የመልስ የመግቢያ ደቂቃ ሰጣችኋለሁ። በዛ ልክ ውይይት ታደርጋላችሁ።
እሺ፣ 3 3 ደቂቃ ስጠንና ከዛ በኋላ ጥያቄና መልስ እናደርገዋለን። 3 3 ደቂቃ ስጠን፣ ከእሱ ጋር ከቄርሎሱ ጋር እንነጋገራለን።
ቂርቆስ።
Okay።
ቂርቆስ እሺ፣ የቂርቆሱ እሺ፣ ሶል እሺ፣ ጥሩ። እምነታችሁን confess ማድረግ አለብን እና እኔ ጥምቀት ለድነት ነው ብዬ አምናለሁ። Confess ያድርግ እሱም እምነቱን።
Okay ሶል ቀጥል።
እሺ፣ እኔ ደግሞ ያው እምነት ያድናል፣ ጥምቀት ትእዛዝ ነው ብዬ ነው የማምነው። በዚህ እንቀጥላለን። እምነት ለድነት ጥምቀት ለድነት ሳይሆን የጥምቀትን አገልግሎት እኔ በግልጽ አስቀምጣለሁ። አሁን የተጠቀሰውን በተለይ ኤፌሶን ያስቀመጠችው የጠቀሰችው ጥቅስ ጢሞቴዎስ ጴጥሮስ ላይ ያለውን ሀሳብ define እናደርገዋለን።
አይ አይ ቆይ ማብራሪያውን ታብራራለህ። ጥሩ።
እሺ።
ስለዚህ እሱ ቆይ አንዴ ሶል እሱ ምን ብሎ ያምናል?
ጥሩ።
እሱ ጥምቀት ለድነት አይደለም ብሎ ያምናል። እኔ ደግሞ ጥምቀት ለድነት ነው ብዬ አምናለሁኝ። So ውይይታችን እዚህ ላይ ይሆናል ማለት ነው። ሄድገው መሄድ ትችላለህ፣ መቀጠል ትችላለህ።
እሺ፣ thank you። እንግዲህ ምንድን ነው
ደቂቃ ደቂቃ ነው።
ጥምቀት የተለያዩ በደቂቃ 3 ደቂቃ ወይ 4 ደቂቃ ያዝልን።
ደቂቃ
ምናልባት የሚያንስ ከሆነ 4 ደቂቃ 3 ደቂቃ መያዝ ትችላለህ።
3 ደቂቃ ሰጥቼሃለሁ ሶል።
እሺ፣ 3 ደቂቃ በጣም ፈጥኜ ለማውራት እሞክራለሁ። እንግዲህ እኛ ጌታ ኢየሱስ ክርስቶስ ጥምቀትን አዟል። ጥምቀትን ያዘዘበትን ትእዛዝ እንፈጽማለን። ትእዛዙን እንፈጽማለን። So ጥምቀት ምንድን ነው ብለን ነው የምናስበው? መጽሐፍ ቅዱስ እንደሚያዘው የተለያዩ ጸጋ፣ መሞቻ፣ መቀበሪያ፣ ስለ ጥምቀት የተጻፉ እውነቶችን እንቀበላለን። ሌሎችም አባቶችም ስለ ጥምቀት የሚናገሩበትን ሀሳብ በዛ ደረጃ መጽሐፍ ቅዱስ ከሚለው ሀሳብ ጋር አያይዘን ነው የምንተረጉመው፣ የምንወስደው፣ የምንቀበለው። እነሱም መጽሐፍ ቅዱስን አያይዘው ስላስቀምጡልን ሌላው ምናልባት እዚህ የተጠቀሰው ጴጥሮስ ላይ የተጠቀሰው ኖህ ከምንድን ነው የዳነው? ጥምቀት አሁን ያድነናል ብሎ ሲናገር ከምንድን ነው ኖህ ከምንድን ነው የዳነው ብለን ስንል ኖህ መጀመሪያም የዳነ የጻድቅ ሰው ነው። መጥቶ ያ የውሃ ጎርፍ ካጠበው ያ የውሃ ጎርፍ ካለፈ በኋላም ጻድቅ ነው። ምንም አይነት ያመጣው ለውጥ የለም። መጀመሪያም ጻድቅ ነው። ያ የውሃ ካለፈ በኋላም ጻድቅ ነው። So እኛ ከመጠመቃችን በፊት ጽድቃችን ይገለጣል በእምነት። ምክንያቱም ሉተርም ሲናገር "We are justified in the eye of God" ይላል። በእግዚአብሔር ፊት ጸድቀናል። በምን? By faith alone ይላል። በእምነት ጸድቀናል ነው የሚለው። በእምነት የጸደቅን ሰዎች በምን? በእግዚአብሔር ፊት በግልጽ በንጽህና በጽድቅ የምንታይ ሰዎች ነን። So ወደ ጥምቀት ስንመጣ ጥምቀት መቀበሪያ ነው ብለን ነው የምናምነው። ጌታ ኢየሱስ ክርስቶስ አዞናል። የታዘዝነውን ነገር ፈጽመናል። ኖህ መጀመሪያም ጻድቅ ነው። ውሃው ካለፈም the same ጻድቅ ነው የተባለው። ልክ እኛም ደግሞ መጀመሪያ ከመጠመቃችን በፊት by faith justified ሆነናል፣ ንጹህ ሆነናል። በእግዚአብሔር ፊት በጽድቅ በቅድስና መቀበሪያ ነው። እንዴት ነው የምንቀበረው? ሮሜ ምዕራፍ 6 ላይ ቁጥር 2 ላይ ምንድን ነው የሚለው? የሞተስ ከኃጢአቱ ጸድቋል፣ መሞታችንን ይናገራል። የሞት ነው ቤት ነው። ገላትያ ምዕራፍ 6 ቁጥር 14 ላይ ምንድነው ምን ብሎ ነው የሚናገረው? ዓለም ለእኔ የተሰቀለ ክርስቶስ ለእኔ የተሰቀለበት ከክርስቶስ መስቀል ውጪ ትምክህት ከኔ ይራቅ ይላል። ጳውሎስ እንደተሰቀለ ይናገራል። ገላትያ 2:20 ላይ እንደተሰቀለ ይናገራል። ስለዚህ የሞት ነው ሞትን የተገናኘው ነው በመስቀል ላይ ነው። ከክርስቶስ ጋር ተሰቅያለሁ ሲል በእምነት ከክርስቶስ ጋር ተሰቅለናል። ጌታ ኢየሱስ ክርስቶስ የሞተው ሞት የእኛ ሞት ነው ብለን ስለምናምን፣ ክርስቶስ ለእኔ ተሰቅሏል፣ ለእኔ ሞቷል ብለን ስለምናምን ከክርስቶስ ጋር ተሰቅያለሁ ብለን ስንል ሞተናል። So የሞተ ሰው ነው ጥምቀት ውስጥ ሄዶ የሚቀበረው። ክርስቶስን መልበስ ማለት በጽድቅና በቅድስና መመላለስ ነው። ከክርስቶስ ጋር አንድ መሆን ብሎ ሲናገር ጽድቁን ቅድስናውን መካፈል ነው። ዮሐንስ 20:17 ላይ እናንተም አንድ ሁኑ ይላል። አንድ ሁኑ ብሎ ሲናገርም በቅድስናና በጽድቅ አንድ አይነት ህይወት፣ ተመሳሳይ የሆነ ህይወት፣ የጽድቅና የቅድስና ህይወትን መካፈል ነው፣ share ማድረግ ነው። ግልጽ ነው። ሌላኛው ስለ ጥምቀት እያንዳንዱ part ሄደን ካየነው መቀበሪያ ነው፣ መሞቻ አይደለም። የሞት ነው በመስቀል ላይ ነው። So እንደ ሞተ ያወቀ ሰው ነው ሄዶ የሚጠመቀው። ሲጠመቅ ምንድን ነው የሚለው? እኔ ሞቻለሁ፣ ከእንግዲህ በኋላ ሕያው አይደለሁም ብለህ ከክርስቶስ ጋር እንተባበራለን። ክርስቶስ በመስቀል ላይ እንደሞተ በመስቀል ላይ ሞተናል። ክርስቶስ ወደ መቃብር መሄዱን ደግሞ ልክ እንደዚሁ ሄደን እሱ ከተቀበረበት መቃብር ጋር እምነት ይቀድማል። እምነት ይቀድማል። Okay።
እሺ thank you። ይህንን ደቂቃ ማስጀመር እችላለሁ። ወንድም አለም title ኡ ምንድን ነበረ? ምን ሊሞግት ነበረ የጀመረው ወንድማችን? ጥምቀት ለድነት አይደለም ብሎ ነበረ ሲጀምር የነበረው ወይም ሲናገር የነበረው ያንን ለመሞገት ነበር። አንድም ነገር ግን አላነሳም። ጥምቀት ለድነት አይደለም የሚል ነገር ምንም አላነሳም። ጭራሽ ሉተር ተጠቅሷል። ሉተርም በኋላ እናየዋለን። እሺ ጭራሽ አባቶች ሉተር wow። እሺ ጌታችን ኢየሱስ ክርስቶስን እኛ ኦርቶዶክሳውያን ከልባችን እናምነዋለን። ጌታችን ነው፣ አምላካችን ነው። እንዲህ ካለን አዎ ነው። ምንም በቃ እናስተባብልም። ጌታችን እንዲህ ነኝ አለ፣ አዎ። ሞታለሁ አለ፣ ትሞታለህ፣ አዎ። እነሳለሁ አለ፣ ትነሳለህ። ሐዋርያቱ እንዳመኑት ማለት ነው። እኛ እናምነዋለን። So ይህ ጌታ እንዲህ አለን፣ ያመነ የተጠመቀም ይድናል። አሚን። ኦርቶዶክስ መጽሐፍ ቅዱስን ይቀበላል እና አሚን ይላል። ጴንጤ ግን ይህን ይቃወማል። ጌታ ያመነ የተጠመቀ ይድናል ይላል። ጴንጤስ ኧረ ኧረ እዚህ ጋር ጥምቀት ያልከው ጌታ ተሳስተሃል፣ እምነት ብቻ ይላል ማለት ነው። Antichrist ናቸው፣ የጌታ ተቃዋሚ ናቸው ብለን የምንከራከረው ለዚህ ነው። ክርስቶስ የተናገረውን ነገር debunk ስለሚያደርጉት አይ ተሳስተሃል ክርስቶስ እያሉ ክርስቶስን ስለሚናገሩ ማለት ነው። ጌታችን ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። አሜን። በቃ እናምነዋለን፣ ጌታችን ነው። ስለዚህ ከውሃና ከመንፈስ መወለድ አለበት። ያመነ የተጠመቀ ይድናል። አሜን። በቃ እኔ ምን ማነኝ ጌታ የምከራከረው? አይ ተሳስተሃል እምነት ብቻ ነው ብዬ የምናገረው እኔ ማን ነኝ? መጽሐፍ ቅዱስ ጌታችንን ያክል ነገር እንግዲህ ጌታችን ግልጽ አድርጎ አስቀምጦታል። ጥምቀት ለድነት እንደሆነ ግልጽ አድርጎ አስቀምጦታል። ይህን ነገር የማንቀበል ከሆነ ጌታችንን የማንቀበለው ኢየሱስን የማንቀበለው አላመንክም ማለት ነው። By the way ከዚህ ጋር ከእምነት ጋር በተገናኘ ማለት ነው ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት መስማትም በእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል ደግሞ ምን ይላል? ጥምቀት ለድነት ነው ይላል። ያመነ የተጠመቀም ይድናል ይላል። ይሄም ውሃ ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ይሄን ቃል ካላመንክ እምነት የለህም። በቃ አንተ እምነት የለህም፣ አላመንክም። So ወንድማችን እንድታምን በጌታ ፍቅር ጠይቅሃለሁ። ሌሎች ፕሮቴስታንቶችን ብትሆኑ ማለት ነው። ቃለ እግዚአብሔርን ካላመናችሁ ሕይወት የላችሁም። ቃለ እግዚአብሔር ደግሞ ግልጽ አድርጎ ያስቀምጠዋል። ምን ብሎ? ጥምቀት ለምንድን ነው? ለድነት ነው። አለቀ። ከዚህ ተቃራኒ የሆነ ትምህርት የምትይዝ ከሆነ የአጋንንት ኃይል ነው። ክፉ መንፈስ፣ ቅዱስ መንፈስ ሳይሆን ክፉ መንፈስ የሚገልጸው ትምህርት ነው ማለት ነው። ይሄ በጣም ግልጽ ነው። ግን ወንድማችን አንዲትም ጥቅስ እሱ የሚደግፍ ጥቅስ አላመጣም። ያነሳቸውን ነጥቦች በኋላ reflect ሳደርግ እሄድበታለሁኝ። ግን አንድ ጥቅስ አላመጣም። ሲጀመር መሞገት ያለበት ራሱ ምን እንደሆነ አያውቅም። ጥምቀት ለድነት አይደለም ብለህ ነው መሞገት ያለበት ወንድማችን። ሰው እንደዛ ብሎ support የሚያደርግህን ጥቅስ መጥቀስ ማለት ነው። የለም፣ ስለሌለ ነው የማይጠቅሱት። By the way ስለሌለ አይጠቅሱትም። ጥያቄና መልስ በደንብ ሰፋ ይበል። ያኔ በቃ አሪፍ እናደርገዋለን። I think ደቂቃ ያልቋል መሰለኝ። ከጌታ ንግግር በላይ የሚሆን ስለሌለ ማለት ነው።
Okay፣ መልካም ጨርሳችኋል። የሰጠኋችሁን ሶስት ሶስት ደቂቃ። አሁን ሶል ጥምቀት ለድህነት አስፈላጊ አይደለም። So ከጥምቀት ውጭ
Reflect ያርግ።
አዎ፣ እሱን reflect ታደርጋለህ ከመጽሐፍ ቅዱስ ማለት ነው። በኋላ ይህን ሶስት ሶስት ደቂቃ ከጨረሳችሁ በኋላ
በመጀመሪያ እኔ ያው እንደ ሐሰተኛ ክርስቶስን ትከተላላችሁ የሚል ነገር አሁን እንደዛ ብዬ አልሳደብም። በትምህርት ነው የማስረዳው። በትምህርት ማን እንደሆናችሁ ማሳየት ነው። የጠቀሳቸው ጥቅሶች አሁን ጥምቀት ያድነናል ብሎ ሲናገር refer ያደረገው ኖህን ነው። ኖህ ጻድቅ ሰው ነው። በመጀመሪያም ጻድቅ ሰው ነው። ኖህ የዳነው የተረፈው ከየትኛው ነው? ከዛ ከማያምነው ከኃጢአተኛው ምድር ነው። ከኃጢአተኛው ህብረተሰብ ነው የተለየው። መጀመሪያም ግን ምንድነው? ጻድቅ ነው። እኛንም ደግሞ ልክ ኖህ ያ ውሃ ለሱ እሱን ከዛ ከኃጢአተኛ ዓለም እንደለየው እንደዚሁ እኛ ይሄንን ኃጢአተኛ ዓለም ሞቻለሁ፣ ከዚህ በኋላ ከኃጢአት ጋር አንኖርም ብለን ስንል ከዛ ከኃጢአተኛው ዓለም ነው የምንለየው። ይህንን ነው መዳን የሚለው እንጂ ስለ ዘላለም ሕይወት አይደለም። ስለ ዘላለም ሕይወት መዳን አይናገርም በመጀመሪያ። ስለዚህ ጴጥሮስ ላይ የተጠቀሰው ጥቅስ ፈጽሞ ያድነናል ብሎ ሲናገር ትልቁ የተሳሳተው ስህተት ይሄ ነው። ኖህ መጀመሪያም ጻድቅ ነው። የባህሩ ውሃ መጥቶ ካጠፋቸው በኋላም ጻድቅ ነው። እኛም ከመጠመቃችን በፊት ጻድቅ ነን፣ ከተጠመቅንም በኋላ ጻድቅ ነን። እየተናገርኩ ያሉት ሁለተኛ የጠቀሰው ጥቅስ ምንድን ነው? ዮሐንስ 3:5ን የጠቀሰው ዮሐንስ 3:5 ውሃው መንፈስ ቅዱስ ነው። ጌታ ኢየሱስ ክርስቶስ ዮሐንስ 6:38 ላይ የተጠማ ወደ እኔ ይምጣ አለ። ራሱ ዮሐንስ ቴዎሎጂ የሚያውቅ theologian የሆነ ሰው ውሃ መንፈስ ቅዱስ እንደሆነ ተናግሯል። ቁጥር እዛው ምዕራፍ 4 ላይ ሄዶ አንቺ ሴት እኔ የምሰጥሽ ውሃ ለዘላለም ካንቺ አይወሰድም አላት። So ይሄ ውሃ መንፈስ ቅዱስ ነው። ሌላኛው ጌታ ኢየሱስ ክርስቶስ መንፈስ ያለው መንፈስ ቃሉ ነው። ጌታ ኢየሱስ የሚያወጣው ንግግር ቃል ነው። ቃሉና ኢየሱስ ክርስቶስ አይለያዩም። ክርስቶስ የሚያስተምረው ትምህርቱና ንግግሩ አይለያዩም። መጽሐፍ ቅዱስ ራሱ ጌታ ኢየሱስ ሲናገር ምን አለ? ዮሐንስ ራሱ 6:64 ሄዳችሁ ካያችሁ ቃሌ መንፈስ ነው ሕይወትም ነው አለው። ቃሌ ምንድን ነው አለ? መንፈስ ነው ሕይወትም ነው። So የእግዚአብሔር ቃል መንፈስም ነው ሕይወትም ነው። ከክርስቶስ ተለይቶ የሚቀመጥ አይደለም። ስለዚህ ይህ ኒቆዲሞስ የሚባል የሕግ አዋቂ ክርስቶስን አላወቀውም። የሕግ አዋቂ ሆኖ ሕግን እያስተማረ በሕግ ይጸደቃል እያለ ክርስቶስን የመጣውን ክርስቶስን አላወቀም። ነቢያትን እያወቀ ነቢያት የሚናገሩትን ንግግር እያወቀ ክርስቶስን አላወቀውም። ስለዚህ ለዚህ ሰው የሚያስፈልገው ምንድን ነው? ክርስቶስ ቃሉ ነው። ኢየሱስ ክርስቶስ የሚያስተምረው ትምህርት ሕግ አይደለም፣ የሕግ ትምህርት አይደለም፣ በሕግ ይጸደቃል የሚል አይደለም። ራሱ ክርስቶስ ቃል ነው። ቃል የሆነው ክርስቶስ ትምህርቱ መንፈስ ነው። ይሄ ቃል የሆነው መንፈስ የዘላለምን ሕይወት ይሰጣል። ዮሐንስ 3:5 ውሃ የሚለው መንፈስ ቅዱስን ነው። ውሃ ውሃ እያላችሁ ጥምቀት ጥምቀት እያላችሁ ገደል ገብታችኋል። Please ከዚህ ተመለሱ። ስለዚህ መንፈስ ቅዱስና ራሱ ክርስቶስ የአዲስ ኪዳን የህይወት ማግኛና በህይወት መቀጠያ ህልውናችን ናቸው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ ምን ይላል? ፊደል ይገላልና የኒቆዲሞስ ፊደል ይገላል፣ መንፈስ ግን ህይወት ይሰጣል ይላል። So መንፈስ ህይወት ይሰጣል የተባለው ቃሉ ነው። ፊደል የተባለው ብሉይ ኪዳን የኒቆዲሞስ ትምህርት ነው። ኒቆዲሞስ የሚያስተምረው ነው። መንፈስ ግን ህይወት ይሰጣል ብሎ የተናገረለት ክርስቶስ የሚያስተምረው ትምህርት ነው። So መንፈስ ነው። በመንፈስ ነው ሰው የእግዚአብሔር ዳግመኛ የሚወለደው።
ጥቅስ ካስፈለገ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ለዘላለም በሚኖር በሕያው ቃል ዳግመኛ ተወለዳችሁ ይላል። ዳግመኛ የተወለድነው በቃሉ ነው። ሌላ ጥቅስ አንደኛ ያዕቆብ 1:18 ላይ ምን ይላል? ለበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። ስለዚህ በእውነት ቃል ተወልደናል። ጥምቀት
ደቂቃ አልቋል።
ስለዚህ faith እሺ፣ ቀጥል፣ ጨርሻለሁ።
Mute አድርግ።
ቀጥል።
መንፈስ ተጋጩ እኮ እዛው ቀጥሉ።
እሺ፣ ወደ እኔ ደቂቃ መጣ።
Okay በጣም ጥሩ። ምናልባት በኋላ የቂርቆሱ ልጅ ልታነሳ ትችላለህ። ማርቆስ ወንጌል ምዕራፍ 16 ከቁጥር 15 ላይ ያለውን ቅድም የጠቀሰልንም እሱን ዘለዋል። So አንደኛ ጴጥሮስ 3:20 ላይ ያለውን ቃል ላይ ነው፣ እሱ ላይ መንፈስ ቅዱስ ነው ብለህ ነው እንትን confess ያደረከውና የቂርቆሱ ልጅ አሁን ቀጥል፣ እሱ እንትን ባለው ላይ።
እሺ፣ thank you። ቅድም ያልኩትን ሀሳብ ነው አሁንም ደግሞ ያለው። ምን አልኩኝ ቅድም? ጌታ ያመነ የተጠመቀ የሚድናል አሉ። ጴንጤዎች ደግሞ ይህን ሀሳብ ይቃወሙታል። የማንን? የጌታን ሀሳብ። ምን አለ ጌታ? ያመነ የተጠመቀ የሚድናል። አይ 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 ጌታ ተሳስተሃል፣ ያመነ ብቻ ነው የሚድነው። አሁንስ ምንድን ነው ያለው? ጌታችን ምን አለ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ ጌታ። አይ ውሃ ያልከው ውሃ አይደለም፣ ተሳስተሃል ጌታ። ውሃው መንፈስ ቅዱስ ነው። Oh my God, oh my God! ይህ በጣም የሚያስቅ ነው። I think በቀጣይ ዙር ታሳየኛለህ ብዬ አስባለሁ። ውሃው መንፈስ ቅዱስ ነው የሚል እንደዛ ብሎ የፈታ የቤተክርስቲያን አባት ሉተርም ቢሆን እስከ ሉተር ጊዜ ያሉ ሰዎችም whatever ችግር የለውም፣ እንደዛ ብለው የሚያምኑ የቤተክርስቲያን አባቶችን ታሳየኛለህ ብዬ አስባለሁኝ። እኔ ደግሞ ሌላ ነገር አሳይሃለሁ። ለማንኛውም እንሂድ። ጌታ እንዴት እንደማይቀበሉ እያያችሁ ነው ሰዎች። ክርስቶስ እንደዚህ ውሃ እያለ አይ ውሃ አይደለም፣ ጌታ ይድናል እያለ ያመነ የተጠመቀ ይድናል እያለ እሱን ignore ያደርጉታል፣ ይቃወሙታል። ማንን? Antichrist ናቸው ፕሮቴስታንቶች። የክርስቶስ ተቃዋሚ ናቸው። ክርስቶስ የሚቃወሙ፣ ክርስቶስ የተናገረውን ቃል ignore የሚያደርጉ ናቸው። Then እንግዲህ የትኛውም የቤተክርስቲያን አባት ውሃው መንፈስ ቅዱስ ነው ብሎ የተናገረ የለም። እንደዛ ብሎ የተናገረ የለም። Even እንተወውና ምን ላይ እንሄዳለን? አዲሱ መደበኛ ትርጉም ትቀበለዋለህ ወይስ አትቀበለውም? አዲሱ መደበኛ ትርጉም ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን መንፈስ ቅዱስ ይለዋል ወይስ ውሃ የሚለውን ጥምቀት ይለዋል? ምን ይለዋል? አያችሁ፣ ኢየሱስን የማይቀበል፣ አባቶችን የማይቀበል፣ even ሉተርን የማይቀበል፣ plus አዲሱ መደበኛ ትርጉምን የማይቀበል፣ ማንንም የሚቀበለው የለም። Just ራሱን ብቻ ነው፣ በራሱ ሀሳብ ነው እየተነዳ ያለ። እንደዚህ ማለት እንደዚህ ማለት ነው ብለው በራሱ ሀሳብ ተነዳ፣ እንዲህ ብሎ መጣ። ከመጠመቃችን በፊት ጸድቀናል አለ። ከመጠመቃችን በፊት ጸድቀናል እንደዛ የሚል ሀሳብ ማሳየት እኮ ነው። ከጥምቀት በፊት ጥምቀት የኃጢአት ስርየት እንደሚያሰጥ በመጽሐፍ ተጽፏል። So ከጥምቀት በኋላ ነው። ለምሳሌ ጳውሎስ በጥምቀት የኃጢአት ስርየት አግኝቷል። ከዛ በፊት ጸድቋል። ጳውሎስ ከመጠመቁ በፊት ከነ ኃጢአቱ ጸድቋል። አያችሁ፣ ሰው ከነ ኃጢአቱ ይጸድቋል የሚል የምንፍቅና ትምህርት እያስተማሩ ነው ወንድሞቻችን። ሰው ከመጠመቁ በፊት ይጸድቃል ካለ፣ ሁለተኛ መቀበሪያ ነው መሞቻ ነው ብሎ ነበር። አሁን ደግሞ በሁለተኛው ዙር ደግሞ አይ መሞቻ አይደለም አለ። ቅድም መሞቻ ነው ብለህ ነበር። አሁን ደግሞ even ዝም ብላችሁ ስሟቸው። አሁን ሀሳቡን ቀይሮ ደግሞ ይመጣል። ትንሽ ጠብቁ ብቻ፣ ሀሳቡን ቀይሮ ይመጣል። ለማንኛውም ጥምቀት ለድነት አይደለም የሚል ከመጽሐፍ ቅዱስ፣ ከአባቶች፣ ከሉተርም even ከአዲሱ መደበኛ ትርጉም ሊሆን ይችላል። አሳየን እስቲ ከፍተህ አንዲት evidence ብቻ፣ አንዲት ማስረጃ ብቻ አሳየን፣ ከፍተህ አሳየን። Accept እናደርግሃለን። እኛ መጽሐፉ እንዳለ ይህንን ነው የሚያስተምረው። የትኛውን ጠቅሼ እንትን ልበል፣ የትኛውን ልተው? ግልጽ ስለሆነ ትምህርቱ እንዳለ ማለት ነው። ለማንኛውም I think ቀጣይ ዙር ምን እንደሚሆን ጥያቄና መልስ እንዳይንዛዛ ጥያቄና መልስ ይሁን። ረዘም ያለ ደቂቃ ስጡን። 12 maybe። ሶል ምን ትላለህ? ደቂቃ ያልቋል።
Okay፣ ደቂቃ ካለቀ ጥሩ። ያው reflect አደርጋለህ ብዬ ነበረ። እንግዲህ ፖለቲካ ነው እያወራ ያለው። አንዱንም ሀሳብ explain አላደርግም። ወደ ጥያቄ እንግባና 10 ደቂቃ
አይ አይ አይ፣ ውይይት ላይ አይደለም፣ ውይይት ላይ ሳይሆን ደቂቃ ላይ ብቻ።
እሺ፣ ችግር የለም።
እሺ ቀጥል።
Okay።
ስንት ደቂቃ ይሰጣል?
Okay፣ ስንት ደቂቃ ላድርግ?
Okay፣ 10 10 ደቂቃ፣ 10 10 ደቂቃ
10 ደቂቃ። እሺ ቀጥል።
እንያዝና ጥያቄ ጠይቃለሁ።
ቀጥል ጥያቄ።
መጀመሪያ አንተ ጠይቅ፣ አይ ጠይቅና ከዛ እኔ እመልስልሃለሁ። ችግር የለም።
አሁን አወራሁኝ እኮ፣ ተረኛ አንተ ነህ።
እሺ፣ ችግር የለም በቃ ማርቆስ 16፣ እሺ፣ ማርቆስ 16 16ን ጠይቀሃል።
ዙር ቢኖረው ደስ ይለኛል። ግን አንዴ
ወደ ጥያቄ ሰዓት ያዝልህ።
እሺ ቀጥል። እሺ ቀጥል።
Okay።
ማርቆስ 16።
ማርቆስ 16፣ ማርቆስ 16 16ን ጠቅሰሃል። መጽሐፉ የሚለው ያመነ የተጠመቀም ይድናል፣ ያላመነ ይፈረድበታል ይላል። እስቲ ያመነ የተጠመቀ ሲል፣ ያመነ ሲል ምንድን ነው ያመነው?
እሺ።
ያመነ ሲባል ምንድን ነው የሚታመነው?
ወይልሽ ቃለ እግዚአብሔርን ነው። ቃለ እግዚአብሔር ደግሞ ያመነ የተጠመቀ ይድናል ይላል።
No.
ይህንን ማመን አለ።
ስታምን ምን ታገኛለህ? በእምነት ምን ታገኛለህ?
በእምነት መንገድ ታገኛለህ። ምን አይነት መንገድ? ወደ ጥምቀት መሄጃ መንገድ፣ መንደርደሪያ መንገድን ታገኛለህ። ትጠመቃለህ። Then ያመነ የተጠመቀ ይድናል ይላል።
ይሄ
Complete ታደርጋለህ።
Okay፣ እንግዲህ መጽሐፍ ቅዱስ ያመነ ወደ ጥምቀት መሄጃ መንገድ ነው ብሎ የተቀመጠ ሀሳብ አለ።
ጥያቄ ጥያቄ።
ያመነ ወደ ጥምቀት መሄጃ መንገድ ነው የሚል ትምህርት አለ።
Okay፣ እሺ። ሰው ሲያምን ይጠመቃል።
ፍጠን። ያመነ
ጥሩ እሺ፣ ጥሩ ላሳየህ። የሐዋርያት ስራ ምዕራፍ 8 ላይ ላሳየህ።
ባጭሩ No.
በጣም ባጭሩ ማለት ነው።
No, ያመነ ወደ ጥምቀት ይሄዳል የሚል ሀሳብ
ወንጌልን ሰበከለት። አንዴ አንዴ ላሳየህ።
No, ያመነ ወደ ጥምቀት ይሄዳል የሚል ትምህርት አለ ነው ያልኩህ።
የሐዋርያት ስራ ምዕራፍ 8 ላይ ኧረ ልጥቀስ። አዎ አለ፣ ላሳየህ። የሐዋርያት ስራ ምዕራፍ 8 ላይ ፊልጶስ ወንጌል ይሰብክለታል ለጃንደረባው።
እሱን አሳየኝ። እሺ።
ጃንደረባው ፊልጶስን መልሶ እባክህን ስለማን ይናገራል ሲለው ስለ ኢየሱስ ወንጌል ይሰብክለታል ጃንደረባው ማለት ነው። Then ጃንደረባው ከተሰበከለት በኋላ እንዲህ አለ። ቁጥር 36 ጀምሮ በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። አመነ then ወደ ጥምቀት ሄደ። አዎ ያመነ ወደ ጥምቀት ይሄዳል። ይህ ነው ይኸው።
ስለዚህ ያመነ ወደ ጥምቀት ነው የሚሄደው ነው አይደለ? ከዛ በፊት ስለ ጥምቀት ነው ስለማን ነው? ስለ ክርስቶስ ስለ ኢሳያስ 53 ነው ያስተማረው። ኢሳያስ 53 ማን ነው? ኢሳያስ 53 ስለማን ነው የሚናገረው? ስለ ጥምቀት ነው?
Well እሺ ላሳይ። ኢሳያስ 53 ላሳይ።
ባጭሩ ስለማን ነው?
ወንጌል ውስጥ ምን አለ? ጥምቀት አለ። ስለ ኢየሱስ ነግሮታል።
No, ኢሳያስ 53 የሚነግረኝ ሳይኖር የሚነግረኝ ሳይኖር እንዴት እኔ ነኝ ጠያቂው።
እዛ ውስጥ ደግሞ ጌታ ያዘው አንዴ
የሚነግረኝ የሚያስተምረኝ ሳይኖር እንዴት አውቃለሁ ባለው ጊዜ ያስተማረው ኢሳያስ 53 ስለምንድን ነው?
እሺ ጠይቅ።
ባጭሩ
ጥሩ እሺ፣ እንዲህ ይላል።
ስለምንድን ነው?
ጃንደረባው ቆይ ኧረ እባክህ ይኸው ቁጥር 34 ጀምሮ ላንበበው። ጃንደረባውም ለፊልጶስ መልሶ እባክህ
አይ ሰዓቴ እንዳያልቅ ነው፣ ሰዓቴ እንዳያልቅ ነው። እሺ።
እሺ ወንጌልን ሰበከለት። ከዚህ መጽሐፍ ጀምሮ ወንጌልን ሰበከለት። በዛ ወንጌል ውስጥ ደግሞ ጥምቀት አለ። ምክንያቱም ዝቅ ብለን ስናየው ቁጥር 36 ላይ እንዳልጠመቅም የሚከለክለኝ ነገር ምንድን ነው አለ። ምክንያቱም በዚህ ውስጥ ምን እናያለን? ስለ ጥምቀት አስተምሮታል ማለት ነው። ወንጌል ውስጥ ጥምቀት አለ ማለት ነው። ራሰኛ ቀጥል።
እሺ። ስለዚህ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል፣ ያላመነ ይፈረድበታል ይላል። So ያላመነ ሲል ጥምቀት ያላመነ ነው? ጥምቀቱን ያላመነ ነው?
ጥሩ እሺ። እሺ ላሳየህ እሱን ሮሜ መልእክት ምዕራፍ 10 ቁጥር 17 ላይ እንዲህ ይላል፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ቃለ እግዚአብሔርን ሰው ሰምቶ ያምናል ወይም ignore ያደርገዋል። ልክ ቁጥር 15 ላይ እንዳለው ማለት ነው።
በጣም ጥሩ።
ሂዱና አሕዛብን አሕዛብ ሂዱ ወንጌልን ለፍጥረት ስበኩ ይላል።
በጣም ጥሩ። ስለዚህ ቃሉን ማመን ነው። በቃ ባጭሩ ቃሉን ያመነ ነው አይደለም?
ያ እንዲህ ያላመነ ላይ ነው እያወራን ያለ ነው አሁን። ወንጌል ሰብኮለት ignore ያደረገ ማለት ነው።
ቃሉን ያላመነ ይፈረድበታል ነው አይደለም? እሺ ገብቶኛል። ቃሉን ያላመነ ይፈረድበታል አይደለም?
ቃሉ ደግሞ ቃሉ ውስጥ ደግሞ ትምህርቱ ውስጥ ምን አለ አልኩህ?
Hello
አይሰማም።
ቆይ ቆይ፣ ቃሉን ያላመነ ይፈረድበታል፣ ቃሉን ያላመነ ይፈረድበታል እያልከኝ ነው ሮሜ?
ወንጌል ተሰብኮለት እዛ ቃል ውስጥ ደግሞ ምን አለ? ቃሉ ደግሞ የማርቆስ ወንጌል ምዕራፍ 16 ቁጥር 16 የእግዚአብሔር ቃል ነው።
ጥያቄን ባጭሩ ቃሉን ማመን ቃሉን ማመን
የእግዚአብሔር ቃል ደግሞ ጥምቀት ለድህነት ነው የሚል ነው። ከዚህ ትምህርቶች መካከል ጥምቀት ለድህነት አይደለም ብሎ ለምሳሌ እንዳንተ የሚያምን ካለ አይድንም።
ይኸውልህ እሺ፣ አይ ሽሽትህ ይገባኛል፣ አይዞህ ሽሽትህ ይገባኛል።
እኔ አልሸሽም፣ ፈጽሞ አልሸሽም።
ቃሉን ያመነ ነው ብለኸኛል። ቃሉ ደግሞ ቅድም ስናገር ቃሉን ያመነ ነው ብለኸኛል። ቃሉን ሰው ሲያምን አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ በእግዚአብሔር ቃል ሰው ህይወት እንደሚወለድ በእግዚአብሔር ቃል ሰው የእግዚአብሔርን ጥያቄ እኮ ነው የጠየቅኩ ያለሁትኝ።
ጥያቄ ጥያቄ ነው ጥያቄ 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 ነው ቶል ጥያቄ ነው። ጠይቀኝ።
ጥያቄ እኮ ነው እኮ ጥያቄ ነው።
ማብራሪያ ተው፣ ማብራሪያ ተው።
አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ለዘላለም በሚኖር ሕያውና ለዘላለም በሚኖር በእግዚአብሔር ቃል ዳግመኛ ተወልደናል ብሎ ይናገራል። ስለዚህ ሰው የእግዚአብሔርን ቃል በማመን መወለድ ይችላል አይችልም?
ጥያቄ ምንድን ነው?
የእግዚአብሔርን ቃል በማመን ሰው ዳግመኛ ይወለዳል አይወለድም?
Okay ጥሩ እሺ፣ ጥሩ እሺ። የእግዚአብሔር ቃል ደግሞ ምንድን ነው? ለምሳሌ ይኸው የእግዚአብሔርን ቃል ልንገርህ።
ይወለዳል አይወለድም? ይወለድ መልሱ እኮ አጭር ነው።
ቆይ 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 አንዴ ቆይ ይወለዳል።
ይወለዳል አይወለድም?
የእግዚአብሔር ቃል ደግሞ ምንድን ነው?
ይኸውልህ ሰዓቴን አትግደል።
የእግዚአብሔር ቃል ደግሞ ምንድን ነው? ችግር የለውም። ይኸው አልኩህ፣ በማመን ይወለዳል አልኩህ።
ይወለዳል አይወለድም?
የእግዚአብሔር ቃል ደግሞ ምንድን ነው? ያመነ የተጠመቀ የሚድናል የሚለው የእግዚአብሔር ቃል ነው።
በቃ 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 ይወለዳል አለ።
ስለዚህ ይህንን ያመነና ሲፈጽም
No no
ይወለዳል። ይህን ቃል ያመነና ሲፈጽም ይወለዳል።
አሁን በቃ ይወለዳል። ቆይ ቆይ ይወለዳል ብለኸኛል፣ ተቀብያለሁ።
አይ sorry። እሺ ቃለ እግዚአብሔርን ይኸው ቃለ እግዚአብሔር እኮ ይሄ ነው።
በጣም ጥሩ። እንደገና ያዕቆብም ላይ ጠቅሻለሁ።
መቼም የቃለ እግዚአብሔር አይደለም አትለኝም።
የእግዚአብሔር ቃል ሰዎችን እንደሚወልድ ነግረኸኛል። So መጽሐፍ ቅዱስ በእግዚአብሔር ቃል ሊወለድ እንደሚችል ዮሐንስ 3ም ላይ አስቀምጬ ተናግሬያለሁ።
ጥያቄ ጥያቄ
እሺ ጥያቄ አሁንም አዳምጠኝ አዳምጠኝ።
ጥያቄ አይ ቆይ ይዘው ቆይ ቆይ ውሸት ዮሐንስ ወንጌል ምዕራፍ 3 ላይ ያለው ውሸት ነው።
አንተ አንተ ቆይ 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 አዳምጠኝ
ውሃ ከውሃና ከመንፈስ የተባለው ቃሉ ነው መንፈሱ ነው የሚባል ነገር ውሸት ነው።
እንዴ እኔን እኔን አዳምጥ።
አይ ጥያቄ ጥያቄ ነው። ማብራራት ማብራራት አትችልም።
እኔ እንዴ ማን አብራራልኝ አለ? ማን አብራራልኝ አለ?
ማብራራት አትችልም።
ሌላ ጥያቄ። እሺ ያመነ የተጠመቀ ይድናል ይድናል?
እሺ ሌላ ሌላ ጥያቄ የለም እንዴ ወንድማችን? Okay እያልከኝ ነው?
ሆ No አሁን ቅድም ሰዓት ስላልነበረኝ ስላላብራራ ዮሐንስ ማርቆስ 10 እሺ ይድናል።
አዎ እንዴ አለ። አዎ አዎ እንዴ ጌታዬ አለው።
ስለዚህ አንተ ድነሃል፣ አምነህ ተጠምቀሃል፣ ድነሃል፣ ድነሃል።
አዎ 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 አዎ
ስለዚህ ብትሞት ወደ ዘላለም ሕይወት ትገባለህ፣ ወደ ገነት ትገባለህ።
አልሞትም የእግዚአብሔርን ቃል እናገራለሁ ይላል ዳዊት መዝሙር 118 ላይ።
አትሞትም።
አልሞትም አልሞትም የእግዚአብሔርን ቃል እናገራለሁ።
Okay አንተ አትሞትም። እሺ እሺ አንድ ሰው እሺ ችግር የለም።
አልሞትም።
አንድ ሰው አምኖ ተጠምቆ ቢሞት ይድናል አይድንም?
ያ ይድናል። አምኖ ተጠምቆ ከሞተ ይድናል።
ወደ ገነት ይገባል። ወደ ገነት ይገባል
ቢሞት አትበል ባይዘ ሰው ሞት ሞት ትዝ የሚለው ወንድማችን።
አይደለም? No no አዳምጥ። ቢሞት ይገባል አይገባም ወደ ገነት?
እሺ
ባጭሩ ይገባል ብለኸኛል።
ለምንድን ነው የሚሞተው?
በጣም ጥሩ።
ቢሞት ቢሞት ለምንድን ነው የሚሞተው?
አሀ ሰው አይሞትም። እሺ ይኸው እንግዲህ ባለመሞት እየተከራከረ ነው ያለው። ሰው አይሞትም እያለ ነው። በጣም ጥሩ ቀጥል። እሺ በጣም ጥሩ።
አይ
እሺ በጣም ጥሩ።
እሺ
እሺ ጴጥሮስ ላይ ያድነናል ብሎ ሲናገር ኖህ ከምንድን ነው የዳነው? ኖህ ከምንድን ነው የዳነው?
እሺ ወንድማችን ያንን ምሳሌ አድርጎ ነው ጴጥሮስ ያመጣው ወይም እኮ አንደኛ
ባጭሩ ምሳሌ ነው እኮ ያ ምሳሌ ኖህ የዳነው ከምንድን ነው? ጥያቄ ኖህ የዳነው ከምንድን ነው?
ቆላስይስ ምዕራፍ 2 ቁጥር 17 አካባቢ ላይ ምሳሌና አካል እንዳለ ይናገራል። So ምሳሌው ኖህ በውሃ
ኖህ የዳነው ከምንድን ነው?
ከዚህ አስከፊ ትውልድ ድኗል። ከዚህ አመፀኛ ትውልድ ድኗል።
ስለዚህ መጀመሪያ ጻድቅ ነበር አልነበረም?
አይ ጽድቅ በክርስቶስ ነው።
ነበር አልነበረም?
ጽድቃችን በክርስቶስ ነው ትሉም የለ እንዴ? እንዴት ነው ጽድቁ?
ኖህ መጀመሪያም ጻድቅ ነው አይደለም?
ጽድቁ ጽድቃችን እንደ መርገም ጨርቅ ተቆጠረ ይላል።
እሺ
So ፍጹም የሆነ ጽድቅ ውስጥ አልነበረም።
እሺ ችግር የለም። በጣም ጥሩ። እንግዲህ ያው አድማጭ ነው የሚፈርደው። መጀመሪያ ከመጠመቁ በፊትም ጻድቅ እሺ፣ ከሞተ በኋላ ውሃው ከሄደ በኋላ ውሃው ካለፈ በኋላ ጸድቋል አልጸደቀም?
አይ ጥያቄ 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 እኔ ስለ እሱ ምን አገባኝ?
ጻድቅ ነው ጻድቅ አይደለም?
ስለ አካሉ እናውራ፣ ስለ ጥምቀት እናውራ።
አያገባህም፣ አያገባህም፣ አያገባህም። እሺ ልክ በዛ ምሳሌ መሰረት በዛ ምሳሌ መሰረት ምሳሌው ኖህ በዛ No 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 አዳምጥ አዳምጥ።
ስለ አካሉ እናውራ። ያ ምሳሌ ነው። አያችሁ ፕሮዎች by the way ማለት ነው። ፕሮዎች ስለ አካሉ እናውራ ስንባል እኛ ኦርቶዶክሶች ስለ ክርስቶስ እናወራለን፣ እነሱ ስለኛ ያወራሉ። አሁንም ስለ ምሳሌ ነው የሚያወራው።
እኔ detail እየጠየቅኩ
ኦርቶዶክሶች ስለማን ያወራሉ? ስለ ጌታችን ስለ ኢየሱስ ክርስቶስ ይሰብካሉ። ፕሮዎች ደግሞ እንግዲህ እንደምታየው ስለ ጥላ እና ስለ ኦርቶዶክሶች ነው የሚያወሩት። ለማንኛውም እዚህ ላይ ይህም ውሃ ደግሞ ማለት ምሳሌ ሆኖ ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። የምን ምሳሌ?
ከምንድን ነው የሚያድነን?
ምሳሌነቱን ወይም እሺ
ለምን ሰዓቴን ትገላለህ? ከምንድን ነው የሚያድነን? ፖለቲካ ምናምን ትወዳለህ በጣም ቂርቆስ የቂርቆሱ
እሺ እሺ። ለምሳሌ ሉተር እንዲህ ይላል። ቆይ አንዴ ቆይ አንዴ ሉተር እንዲህ ይላል።
እሺ ከምን No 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 ኦ ይኸውላችሁ አሁን እኔ እየተወያየን ያለ ነው።
ሉተር ከሞት ከዲያብሎስ ቆይ ኃጢአት አንዴ ቆይ ቆይ አባትን አትካድ አባትን አትካደው ከሞት ከዲያብሎስ ይቤዠናል ይላል።
ይኸውላችሁ ሰዓቴን አትግደል፣ ሰዓቴን አትግደል። ይኸውላችሁ ሰዓቴን አትግደል። አለበለዚያ እኔ አንተን ጥያቄ አልመልስልህም። ሰዓቴን አትግደል፣
እንዴ በደንብ ነው የመለስኩልህ። በደንብ አሁን እየመለስኩልህ እኮ ነው።
አትግደል። አሁን የጠየቅኩን መልስ። ይኸውልህ አታስጩኝ please።
እየመለስኩልህ እኮ ነው።
ውጪ ነኝ ያለሁት አሁን አዳምጠኝ።
ከሞት ከዲያብሎስ ይቤዠናል ብሏል። ማን? አባትህ ሉተር ብዬ ነው የነገርኩህ እኮ የመለስኩልህ እኮ ነው።
አሁን ይኸውልህ ሌላ ፖለቲካ ሉተር ምናምን እነሱ አይመለከተኝም። እኔ የምጠይቅህን የመጽሐፍ ቅዱሱን የሐዋርያትን ነው።
ለምንድን ነው የማይመለከትህ? ለምንድን ነው የማይመለከትህ? አንተ ይመለከታል።
እንዴ አንተ ነህ እንዴ ስለ እኔ የሚመለከት? አንተ ስለ እኔ አትነግረኝም። Please አዳም ጥያቄው።
ሶል ደቂቃ ጨርሰሃል?
እሺ ጴጥሮስ
Fair እናድርግ። ሶል ደቂቃ ጨርሰሃል?
ሰዓቴን እኮ ነው እየገደለ ያለው። እሺ ጠይቅ፣ በቃ ጥያቄውን ይጠይቅ፣ ችግር የለም። ግን አንድም አልመለሰልኝም።
Okay እሺ። አሁን የጀመርከውን ጥያቄ ብቻ
ፖለቲካ ነው የሚያወራው።
አንድ ጥሩ ጥያቄ ብትጠይቅ ጥሩ ነበር እኮ መልስልህ ነበር። ለማንኛውም እኔ በመጽሐፍ ቅዱስ ነው የምጠይቅህ። Well, ወደ እኔ ጥያቄ እንሂድ። ደቂቃን አስጀምረን።
ቀጥል ቀጥል፣ ቶሎ ብለህ አፍጥነው አፍጥነው አፍጥነው፣ የፈጠነ ጥያቄ በቀጥታ ነው መልስልህ።
ሶል ቀጥታ ትመልስልኛለህ። ጥቅስ ከመጽሐፍ ጥቅስ ትጠቅስልኛለህ። ጥምቀት አያድንም የሚል የመጽሐፍ ክፍል፣ ጥምቀት አያድንም የሚል የመጽሐፍ ክፍል አንድ።
ምን አልከኝ? እሱን መጀመሪያ ላይ መልሻለሁ። መጀመሪያ ተጠይቄ መልሻለሁ።
አንድ አንድ ጥቅስ ጥቀስልኝ፣ ጥቀስልኝ።
መጀመሪያ መልሼ እስካሁን ድረስ እየመለስኩ ያለሁት እሱን ነው።
የለም። ጥምቀት አያድንም የሚል የመጽሐፍ Thank you, thank you, thank you።
መልሻለሁ። እሱን መልሻለሁ።
በቃ ኧረ በቃ Thank you፣ በጣም ጥሩ።
የሚያድን ያድናል የሚል ስለሌለ መልሻለሁ። ቀጥል ጥያቄ።
እሺ፣ ከአባቶች አንድ የቤተክርስቲያን አባት ጥምቀት ለድነት አይደለም ብሎ ያስተማረ አንድ የቤተክርስቲያን አባት ጥቀስልኝ።
ከመጽሐፍ ቅዱስ ጥያቄህን ቀጥታ directly ከመጽሐፍ ቅዱስ አድርገው።
ከአባቶች። አባቶች።
ከመጽሐፍ ቅዱስ አድርገው።
ከአባቶች የለም የለም። አያችሁ፣ አባቶች እንደዚህ ብሎ አላስተማረም።
አሁን ወደ አባቶች አልሄድልህም።
ሶስተኛ ሶስተኛ ቆይ።
ቀጥል ቀጥል። እሺ።
Sola Scriptura፣ Sola Fide፣ እነዚህ አምስቱ sola ዎችን የሰጠህ ሉተር አለ። ሉተር ጥምቀት ላይ አያድንም ብሎ ያስተማረበትን አንድ ክፍል ጥቀስልኝ እስኪ።
ይኸው እንግዲህ እስካሁን የምጠይቃቸው ጥያቄዎች ስለ ሰው ስለ አባቶች ነው የምጠይቀው። ስለ ጥያቄ መጽሐፍ ቅዱስ ላይ የለም።
የለም። የለም። አያችሁ፣ በአባቶችም በመጽሐፍ ቅዱስም በሉተርም ትምህርት ይህ ትምህርት አይታወቅም።
ጥያቄ መጽሐፍ ቅዱስ ላይ አይደለም። ጥሩ። ስለ አባቶች ጥያቄ
Thank you፣ በቃ thank you።
Okay። አባቶች መከራከሪያ አይደሉም። አባቶች መከራከሪያ አይደሉም።
አይ በቃ በቃ ጨርሻለሁ።
አባቶች መከራከሪያ አይደሉም።
ጥያቄ ላይ ነኝ። ጥያቄ ላይ ነኝ።
አባቶች መከራከሪያ አይደሉም።
ጥሩ። የማርቆስ ወንጌል ምዕራፍ 16 ቁጥር 16።
አባቶች መከራከሪያ አይደሉም።
ኧረ እባክህ ሌላ ጥያቄ ላይ ነው ያለሁት። የለህም መልስ የለህም እኮ በቃ። ያመነ የተጠመቀ
No፣ አባቶች መከራከሪያ አይደሉም። ስጭራሽ ስለ አባቶች ጠይቀኛለህ።
አየህ፣ መመለስ አልፈልግም።
አባቶችን መከራከሪያ አድርገህ ታመጣለህ እንዴ?
I know, I know። አያችሁ፣
እሺ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
ቀጥል።
የሚፈረድበት ምን ያለ ነው ሶል?
ያላመነ።
የሚፈረድበት እሺ፣ የሚድነውስ?
ያላመነ።
የሚድነው?
ያመነ የተጠመቀም ይድናል፣ ይድናል። ያመነ የተጠመቀም ይድናል።
ለመዳን ምን ያስፈልገዋል? ለመዳን ምን ያስፈልገዋል አለ ጌታ?
ያመነ ሲል ምንድን ነው ያመነው ብዬ ጠይቄ ነበር፣ አልመለስክልኝም።
አይ ምን ያስፈልገዋል?
ከእምነቱ በኋላ አንድ ሰው ካመነ በኋላ እምነቱን በትክክል እምነቱን የተረዳ ሰው ይጠመቃል።
ምንና ምን ያስፈልገዋል? ምንና ምን ያስፈልገዋል አለ? ምንና ምን ያስፈልጋል አለ?
እምነቱን የተረዳ ሰው ያመነውን።
አያችሁ አያችሁ፣ ያመነ ይላሉ።
መጀመሪያ ያመነ ይላል፣ ከዛ በኋላ የተጠመቀ ይላል።
ጌታ ያመነ የተጠመቀ የሚድላሉ። ፕሮዎች ደግሞ ያመነ ብቻ ይላሉ። አያችሁ፣ ጌታን አይቀበሉም ብለው ለዚህ ነው። እሺ፣ ወደ ቀጣይ ጥያቄ እንሄዳለን።
አዎ፣ እምነትን ዘልዬ ስለ ጥምቀት አይደለም የማወራልህ። መጀመሪያ እምነት የሚለውን መቀበል አለብን።
ጥሩ ጥሩ። አይ በቃ የለም በቃ የጌታ ተቃዋሚዎች ናችሁ። ችግር የለውም። በቃ ችግር የለውም። ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ ኢየሱስም መለሰ እንዲህም ሲል እውነት እውነት እላችኋለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ።
ምንም ችግር የለም። ይኸውልህ
ውሃ የተባለው መንፈስ ቅዱስ ነው ብለኸኛል። እንዲህ ብሎ የተረጎመ የቤተክርስቲያን አባት አንድ ቶሎ በል።
እሺ፣ ይሄ እንደዛ ብሎ ያለ አባት ማን ነው? እዛው ላይ ዮሐንስ 7 ቁጥር 38 ላይ ዮሐንስ የተባለ አባት ይሄንን የጻፈ ይሄንን ራሱ የጻፈውን አባት እየነገርኩ እኮ ነው።
ይህን ክፍል ያብራራ የቤተክርስቲያን አባት ይህን ክፍል ያብራራ አሁን የምጠቅስልኝ ክፍል የዚህ ክፍል ማብራሪያ ነው።
ይሄንን ጥቅስ የጻፈውን አባት ከዮሐንስ የሚበልጥ አባት አለ?
የዚህ ክፍል ማብራሪያ ነው።
ከዮሐንስ የሚበልጥ አባት አለ?
የዚህ ክፍል ማብራሪያ ነው። የዚህ ክፍል ማብራሪያ ነው የምጠቅስልኝ።
ይሄንን ከጻፈው የሚበልጥ አባት አለ?
ኧረ please፣ የኔ ጥያቄ ሰዓት ነው።
First father. I am referring the first father.
አያችሁ፣ መልስ የለውም።
The first father.
መልስ የለውም። እሺ ጥቀስልኝ።
I am referring the first father። እሺ።
የትኛውን ክፍል ላውጣ? የትኛውን ክፍል ላውጣ?
ዮሐንስ 7:38 ላይ አውጣ። ዮሐንስ 7:38 ስለ ውሃ ምን ብሎ እንደተናገረ ያሳየናል።
ሰባት 7
አዎ።
ዮሐንስ 7:38 የዮሐንስ ወንጌል ምዕራፍ 3 ማብራሪያ ነው።
አዎ፣ ቀጥል። አይ ስለ ውሃ ምን ማለት እንደሆነ ያብራራል።
እንደዛ ብሎ የዚህ ማብራሪያ እንደሆነ ማስረጃ እፈልጋለሁ።
ውሃ ኧረ እባክህ ውሃ ምን እንደሆነ የራሱ እያብራራ ነው ያለሁትኝ ራሱ ዮሐንስ።
የዚህ ክፍል ማብራሪያ እንደሆነ ማስረጃ ማስረጃ እባክህ ማስረጃ የለም።
ቀጥል አንብበው አልኩህ እኮ ውሃ ዮሐንስ ራሱ ስለ ውሃ ያብራራውን እየነገርኩ ነው።
አያችሁ የለውም። ራሱ ነው የሚፈታው። የሆኑና የሆኑ ክፍሎችን ለማገናኘት ይሞክራል።
አልፈታም።
እሺ እንቀጥላለን።
ዮሐንስ 4 Okay፣ ዮሐንስ 4:21 ላይም እኔ የምሰጥሽ ውሃ አላት።
እንቀጥላለን። ሮሜ ምዕራፍ 6 ጥያቄ እኔ ነኝ።
ዮሐንስ ላይ ቆይ ልጨርስ፣ በደንብ ላብራራልህ ለጠየቀው።
እኔ ሮሜ ምዕራፍ 6 ሮሜ ምዕራፍ 6 ሮሜ ምዕራፍ 6 እባክህ አንዴ።
ቆይ እሺ ቀጥል። ቀጥል፣ እሺ ቀጥል ቀጥል፣ ችግር የለም።
Maybe I think የምፈልገው መሰለኝ።
ችግር የለም። እኔ ምንም ምንም ችግር የለም።
ዮሐንስ ወንጌል ምዕራፍ 3 ውሃ የተባለው መንፈስ ቅዱስ ነው አልከኛ። ውሃ የተባልከው መንፈስ ቅዱስ ነው አልከኝ።
Exactly.
መንፈስ ቅዱስ የተባለው መንፈስ የተባለው ምንድን ነው?
አዎ ትክክል።
መንፈስ የተባለው ምንድን ነው?
መንፈስ የተባለው ጌታ እዛው ዮሐንስ ዮሐንስ 6:61 አውጣ።
አዎ መንፈስ
ዮሐንስ 6:61
መንፈስ የተባለው ምንድን ነው? ምንድን ነው? ምንድን ነው?
ዮሐንስ 6:61 ማነው? ሮሜ 6 ዮሐንስ 6:61 በትክክል መንፈስ የሚለው ምን እንደሆነ ይነግርሃል ዮሐንስ።
የዚህ ክፍል ማብራሪያ ነው። አያችሁ፣ ውሃው መንፈስ ነው ይላል፣ መንፈሱ ደግሞ ሌላ ነው ይላል።
ይኸውልህ
አያችሁ፣ መንፈስ የተባለው ሌላ ችግር የለም።
አንተ በተረት እኮ ስለምታምን ነው ችግሩ፣ በተረት ነው። እኔ ተረት አልመልስልህም፣ ከተረት አልጠቅስልህም፣ ከተረት እኔ አልጠቅስም።
አይ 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 By the way ይሄንን አሁን የሚታበይ
በትክክል አዳምጡት። እንግዲህ እኔ ከተረት እንድጠቅስ ነው የፈለጉት።
የሚባለውን ትምህርት ጥሩ ጥሩ። እሺ እንደዛ ካልክ ተረት የት እንደመጣ ልንገርህ።
ቀጥል። በቃ በደንብ አድርጌ እየመለስኩልህ ነው።
ሶላፊድ የሚባለው ከሽንት ቤት እንደመጣ ልነግርህ እችላለሁ።
ጥሩ አድርጌ እየመለስኩልህ ነው ያለሁት።
ከሽንት ቤት የመጣ ትምህርትን ቆይ ቆይ፣ ስርዓት ያዝ፣ ስርዓት ያዝ።
በጣም ጥሩ አድርጌ እየመለስኩ ነው ያለሁትኝ። መልሱን ሰጥቻለሁ። ዮሐንስ 6:61 እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው።
በቃ በቃ በቃ። ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ።
እኔ የምነግራችሁ ቃል ሁለተኛ ቆሮንቶስ እንደገና 3:5 ላይ ፊደል መንፈስ ሕይወትን ይሰጣል ይላል።
ችግር የለውም፣ ችግር የለውም። ኧረ እባክህ ጥያቄ መልስ። ጥያቄን መልስ።
ከታች No, ከታች ላሉትም እየመለስኩላቸው ነው።
ቆይ አባ ይኸውላችሁ ይኸው አልፈለግኩም አልፈለግኩም።
ከታች ላሉት በጣም እየተከታተሉ ነው። ቀጥል።
ይኸው ምንድን ነው የሚያወራው?
ቀጥል።
መመለስ ፈርቷል።
እሺ በቃ መልሻለሁ።
መመለስ ፈርቷል። አንድ ጥያቄ እንኳን አልጠየቅኩም።
ከታች ላላችሁ መንፈስ የሚለው የእግዚአብሔር ቃል እንደሆነ አድምጠዋል።
ችግር የለውም። ና ና ና ና ና ና ና ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ኧረ እባክህ አንዴ አያችሁ፣ መመለስ አልፈለግም ማለት ነው።
Thank you፣ በጣም አመሰግናለሁ። ይህንን የምናገርበት እድል ስላገኘው በጣም አመሰግናለሁ። ቀጥል።
ፈሪዎች ናቸው።
ኧረ እየመለስኩ ነው። ይሄንን ራሱ በደንብ እመልሳለሁ።
ወይስ ከክርስቶስ ኢየሱስ ጋር ኧረ በቂርቆስ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን አለ።
ጥሩ ጥያቄ ነው።
ከማን ጋር አንድ ለመሆን ነው የተጠመቅን አለ?
ከክርስቶስ ጋር።
ከክርስቶስ ጋር አንድ ለመሆን ምን ሆኑ? ተጠመቁ አይደለም?
አዎ።
እሺ፣ ከክርስቶስ ጋር አንድ ሳይሆን መዳን አለ ወይስ የለም?
ከክርስቶስ ጋር አንድ መሆን ማለት ምን ማለት ነው?
አንድ ሳይሆን መዳን አለ ወይስ የለም? ጥያቄ ነው። አንድ ሳይሆን ከክርስቶስ ጋር አንድ ሳይሆን
አንድ የዳነ ሰው ነው አንድ የሚሆነው። Okay፣ በአጭር መልስ አንድ የምንሆነው ስንድን ነው።
ከክርስቶስ ጋር አይደለም።
የዳነ ሰው ነው አንድ የሚሆነው።
ምን አይነት ሰው ነው አላልኩም።
በጽድቅ በቅድስና የሚመላለሰው የዳነ ሰው ነው።
አላልኩም።
አንድ መሆን በጽድቅ መመላለስ ነው።
አላልኩም። አልጠየቅኩም። አልጠየቅኩህም።
እሺ።
የኔ ጠየቅኩህ ከክርስቶስ ጋር አንድ ሳይሆን መዳን አለ ወይ ነው ያልኩህ። አለ ወይስ የለም?
ኧረ በደንብ አድርጌ የመለስኩ ነው። አንድ መሆኑ ማለት በጽድቅ መመላለስ ነው።
አለ ወይስ የለም?
የዳነ ሰው ነው አንድ የሚሆነው የዳነ ሰው ነው።
መልስ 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 የለም። አያችሁ፣ መልስ የለም።
የዳነ ሰው ነው አንድ የሚሆነው።
ቀጥል። ችግር የለም። ችግር የለውም።
የዳነ ሰው ነው አንድ የሚሆነው።
መልስ የለም።
ከታች ያላችሁ በደንብ አዳምጡኝ።
መልስ የለም። ከሞቱ ኧረ please የኔን ጥያቄ ሶል፣ የኔን ጥያቄ ሶል አንዴ።
የዳነ ሰው ነው አንድ የሚሆነው። ጥሩ መልስ እየሰጠው ነው።
አይ የለም መልስ አለ። እኔ የጠየቅኩ ሌላ፣ እኔ የጠየቅኩ ሌላ፣ የሚመልሰው ሌላ።
Exact የሆነ መልስ እየሰጠው ነው።
ሰው ይታዘባል፣ ችግር የለውም። ከሞቱ ጋር አንድ እንሆን ዘንድ ይላል።
እሺ ቀጥል።
ከሞቱ ጋር አንድ መሆን ማለት ምን ማለት ነው?
እሺ።
መሞት ማለት ነው ወይስ አይደለም?
ክርስቶስ በመቃብር 3 ቀን 3 ሌሊት ያደረበትን የምንመስልበት ነው።
እሺ አንድ መሆን ማለት መሞት ማለት ነው ወይስ አይደለም?
የሞት ነው ግን ክርስቶስ በመስቀል ላይ ሞተ።
ከሞቱ ጋር አንድ መሆን
መሞት ማለት ሳይሆን የሞተ ሰው፣ አዎ ክርስቶስ የሞተው በመስቀል ላይ ነው።
አይ ስለኛ ነው እያወራሁ ያለው።
የሞተው በመስቀል ላይ ነው እኮ ነገርኩ እኮ።
ከክርስቶስ ጋር አይ አንዴ እባክህ። ኧረ ፕላስ
ከክርስቶስ ጋር አንድ የምንሆነው በመስቀል ላይ ነው። ከዛ በኋላ ምን መተባበር ነው።
ከሞቱ ጋር ችግር አንተ መስቀል ላይ ወጣህ። መቼ ነው የወጣኸው?
ከክርስቶስ
መቼ ነው የወጣኸው መስቀል ላይ?
መቼ ነው የወጣኸው?
አዎ።
ጳውሎስ ከክርስቶስ ጋር ተሰቅያለሁ ሲል መቼ ነው የወጣው?
መስቀል ላይ
እኔ ከክርስቶስ ጋር ተሰቅያለሁ ሲል መቼ ነው የወጣው?
እና okay፣ አብሮ ሰቅሎ ነበረ። በመስቀል ላይ አብሮ ነበረ እንዴ?
መቼ ነው የወጣው? ጳውሎስ መቼ ነው የወጣው? ጠየቅኩ እኮ።
እየጠየቀኝ ነው።
እኔ ከክርስቶስ ጋር ተሰቅያለሁ ሲል መቼ ነው አብሮ የወጣው?
እየጠየቀኝ። እሺ፣ ለማንኛውም ልቀጥል።
ጳውሎስን እንዴ አዳምጡ፣ በደንብ አዳምጡ።
አስቡት፣ መልስ የለውም። አሁን የጠየቀኝ ከሞቱ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል።
እኔ በጣም special የሆኑ key point ኦችን ነው የምናገረው።
ቆይ አንዴ please እባክህ አንዴ እንትን ይላል።
በጣም key point ኦችን ነው እየተናገርኩ ትምህርቱን ዜሮ እያደረግኩበት ነው ያለሁት።
ከሞቱ ጋር አንድ መሆን ማለት ምን ማለት ነው? ከሞቱ ጋር አንድ መሆን ማለት ምን ማለት ነው?
ዜሮ ጌታ ኢየሱስ ክርስቶስ 3 ቀን 3 ሌሊት ሶስት እየመለስኩ ነው።
ከሞቱ ጋር አንድ መሆን ማለት ማለት ነው?
ጌታ ኢየሱስ 3 ቀን 3 ሌሊት ወደ መቃብር እንደገባ እኛም እሱ እንደገባ አብረን into Christ እሱ ወደ ተቀበረበት መቃብር ገብተን ከመቃብሩ ጋር የምንመሳሰልበት ነው።
መሞት ማለት ነው ወይስ አይደለም? መሞት ማለት ነው ወይስ አይደለም? እኛም መሞት ማለት ነው ወይስ አይደለም? አንድ መሆን
ክርስቶስ መቃብር ውስጥ ነው የሞተው። ክርስቶስ መቃብር ነው የሞተው፣ በመስቀል ላይ ነው የሞተው።
Okay፣ እኛን ሞትም ስንጠመቅ አንሞትም ወይስ እንሞታለን?
እኛ በመስቀል ላይ ሞትን። ከክርስቶስ ጋር ተሰቅለናል ስንል በእምነት ሞተናል።
ተሰቅለሃል አንተ? ተሰቅለሃል አንተ?
ከክርስቶስ ጋር በእምነት እንዴ ታዲያስ ታዲያስ ታዲያስ
ታች ላይ ያሉ ራሱ እየመለሱ ነው። By the way ፕሮች ለምሳሌ ይኸው እቺ እዚህ ላይ ያለ አንድ ጻፈ አለ።
ታዲያስ በትክክል አይ
ምን ሞተው በምንድን ነው አለ? በጥምቀት ነው ብሎ ተናግሯል። By the way ቅድም ይኸው ቆይ አንዴ ቆይ አንዴ፣ ቅድም ሲናገር ምን ብሏል? መሞቻ ነው መቀበሪያ ነው ብሎ ተናግሮ ነበር። አሁን ካደው። ጥምቀት መሞቻ መቀበሪያ ነው ወይስ አይደለም?
መሞቻ አይደለም፣ መሞቻ አይደለም፣ መቀበሪያ ነው።
ይኸው ቅድም ተናግሮ ነበር፣ አሁን ካደው ማለት ነው።
የሞተ ሰው ነው የሚቀበረው።
ቅድም ተናግሮ ነበር፣ አሁን ሸመጠጠው፣ ካደው።
እንዴ ሰው ሞቶ ነው የሚቀበረው።
ችግር የለውም፣ ችግር የለውም።
የሞተ ሰው ነው የሚቀበረው። ከታች ያላችሁ አዳምጡ። ሳትሞቱ አትቀበሩም።
እሺ፣ በምንድን ነው የምትሞተው? በምንድን ነው የምትሞተው?
ከክርስቶስ ጋር ሞቻለሁ ሳትሉ አትቀበሩም።
በምንድን ነው የምትሞተው?
በደንብ እየመለስኩ ነው። በደንብ አዳምጡኝ። ትምህርቴን በደንብ የማስተምረውን ትምህርት።
መሞቻው በምንድን መሞቻው ምንድን ነው?
ቀጥል።
Please።
ጥያቄ፣ ሌላ ጥያቄ። መሞቻው
በምንድን ነው የምትሞተው? በምንድን ነው የምትሞተው?
በመስቀል ላይ በእምነት ከክርስቶስ ጋር ተሰቅያለሁ ስል ሞቻለሁ።
በምን?
በእምነት።
Okay፣ ማስረጃ ማስረጃ።
By faith፣ በእምነት ማስረጃ።
ማስረጃ።
ማስረጃ በጣም ጥሩ። አሁን ጥቅሱን ታነብልኛለህ። በትክክል ሄደህ ጥቅሱን ታነብልኛለህ። ገላትያ ምዕራፍ 6 14።
ገላትያ ምዕራፍ 6። በእምነት ሞተናል።
ገላትያ ምዕራፍ 6 ቁጥር 14። አዎ፣ ገላትያ ምዕራፍ 6 ቁጥር 14።
ገላትያ ምዕራፍ 6
ገላትያ ምዕራፍ 2 ቁጥር 20 ታነባለህ። ሁለቱንም።
ምዕራፍ 6 ቁጥር ስንት?
20 14።
14። ይኸው በል፣ በእምነት መሞቻ ነው፣ መሞቻው እምነት ነው የሚለውን አሳየኝ። ይኸው።
አንብበው፣ አንብብላቸው።
አሳየኝ እንጂ።
እሺ፣ ነገር ግን ይላል። በጣም ጥሩ፣ በጣም ጥሩ። ነገር ግን
እኔም ለዓለም የተሰቀልኩበት የጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። በእምነት ሞትኩኝ ይላል።
ተሰቅያለሁ አለ።
በእምነትም ሞትኩኝ ይላል።
እና ጳውሎስ በአካል ሄዶ ነው እንዴ የተሰቀለው?
በእምነት የሚለው የት አለ?
ጳውሎስ በአካል በስጋ ነው የተሰቀለው? በስጋ ነው የተሰቀለው? እሺ፣ በጣም ጥሩ። ከታች ያላችሁ አዳምጣችኋል። አሁን ደግሞ እዛው
እኔ ጋ ነው፣ ታች አትበል፣ ታች አትበል። እኔ ጋ ነው። በእምነት የሚለው የት አለ? የት አለ? ጥቀስ።
Okay፣ ከክርስቶስ ጋር ተሰቅያለሁ ያለው በእምነት ነው በስጋ ነው?
የት አለ? በእምነት የሚለው የት አለ?
በስጋ።
በእምነት የሚለው የት አለ? ማስረጃ መልስ የለም። በቃ።
እሺ፣ ሌላ okay፣ ይሄንን በእምነት መሆኑን ካላመንክ እዛው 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 ቆይ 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 ቆይ፣ ገላትያ 2:20።
የለም፣ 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 የለም። በቃ ወደ
No, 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 no፣ ደግመህ አንብብ። ሌላ ደግሞ ልስጥህ፣ ልጨምርልህ 2:20 2:20።
ይህ ውሃ ደግሞ ማለት ጥምቀት ያድነናል አለ።
እሺ፣ እዚሁ 6 ላይ
ምንድን ነው ያድነናል የተባለው? ሶል?
ከምንድን ነው የሚያድነን?
ምንድን ነው ያድነናል የተባለው?
ያድነናል።
ምንድን ነው?
አሁን ያድነናል የተባለው ከዚህ ዓለም የኃጢአት ኃይል፣ ከዚህ ዓለም የኃጢአት ኃይል፣ ከዚህ ዓለም የኃጢአት ኃይል፣ no።
ምንድን ነው? አዎ። ከምን አላልኩም። ምንድን ነው የተባለው? ምንድን ነው ያድነናል የተባለው?
No። ከዚህ ዓለም ከዚህ ዓለም የኃጢአት ኃይል ጥምቀት ከዚህ ዓለም የኃጢአት ስርዓት።
ምንድን ነው? ከምን አላልኩም። ከምን አላልኩም። ምንድን ከምን አላልኩም። ምንድን ነው ያድነናል የተባለው?
እንዴ፣ ከምን ብለህ ካልጠየከኝማ ምን ጥያቄው ሙሉ አይሆንልህም እኮ።
ከምን አላልኩም። አልፈልግም፣ አልጠየቅኩም።
ሙሉ አይሆንልህም።
አያችሁ፣ straw man fallacy ይሰራብኛል። ከምን አላልኩም። እኔ ምንድን ነው ያድነናል የተባለው? Shame ነው።
እንዴ፣ እሱማ ይኸው ተነግሮሃል። ጥምቀት ጥምቀት ደጋግሞ እኮ ነግሮሃል።
ጥምቀት።
ስራ ስላለን
ቆይ ኢንጂነር ኢንጂነር ጥያቄ ጨርሷል።
ቆይ ቆይ።
ከጨረሰ እሺ በቃ ምንም ማድረግ አልችልም።
Final በፊት ማለት ነው።
ቆይ ቆይ።
እኔ በጣም አዘነብኩበት።
እሺ።
አንድ ጥያቄ ብቻ ነው የጠየቀ by the way ያችን በቃ እሺ። ሁለተኛ ዙር ጥያቄ እናድርገው።
ይኸው ሰጠሁ።
Final።
በቃ አሁን ችግር የለም። አሁን reflection ስጥ አንተ ራስህ reflection
እሺ፣ ሁለተኛ ዙር ጥያቄ አትፈልግም? ከበደህ ጥያቄው ነገሩ ጥያቄ የለም
No, ጠይቀኝ። ይኸው ጥያቄማ እኮ ፈቅጄልህ ነበረ፣ ፈቅጄልህ ነበረ። አሁን
አይ በቃ እሺ፣ I think በቃ።
አንዴ ሶስት ሶስት ደቂቃ ሰጣችኋለሁ። Final ማለት ነው። ከአባቶች ትምህርት ታመጣላችሁ። ከአባቶች ትምህርት ማስረጃ ማለት ነው። በጥምቀት ላይ ጥምቀት ለድህነት አስፈላጊ ነው ወይስ አይደለም የሚለውን ሶል ከአባቶች ትምህርት ከሉተር ሊሆን ይችላል ማስረጃ ታመጣለህ። እንዲሁ የቂርቆሱ ልጅ ደግሞ ከአባቶች ትምህርት ጥምቀት ለድህነት አስፈላጊ ነው የሚለውን ታመጣለህ ማለት ነው። Then finalize እናደርጋለን።
ጥሩ እሺ። ሶል ቀጥል፣ ተረኛ አንተ ነህ። ከአባቶችም ከፈለግከውም ማምጣት።
እሺ ችግር የለም። በቃ እኔ እንዳውም ቀጥታ ከሉተር ልጀምርላችሁና by the way ሌላ ሞባይል አልያዝኩኝም ውጪ ስላለው ነው። ግን እስኪ ዝም መጽሐፍ በተለይ ሉተር በሉተራን ቤተክርስቲያን የተጻፈ ጽሑፍ አለ። ስለ ጥምቀትም ስለ እምነትም እዛ ላይ የተቀመጠ ነገር አለ። ስለ ጥምቀት በተለይ ሲናገር ከቃሉ ጋር ተያይዞ የተቀመጠውን ሀሳብ ነው የሚናገረው በቃሉ አማካኝነት። ከዛ በፊት ግን ስለ faith ስለ እምነት ሲናገር ምን አለ? Faith alone ብሎ ሲናገር በእምነት ጸጋ እንደምንቀበል clear አድርጎ ያስቀምጣል። እዛው ላይ in the eye of God we are justified, righteous እንደሆንን እንደጸደቅን በደንብ አድርጎ ያስተምራል ሉተር። ይሄም ትክክል ነው።
በእግዚአብሔር ፊት ጻድቅ እንደሆነን። ከዛ በኋላ ወደ ጥምቀት ሲመጣ ምን ይለዋል? ስለ ጥምቀት ሉተር ሲያስተምር ምንድን ነው ያደረገው? ከቃሉ ጋር ውሃው ብቻ ሳይሆን ውሃው ያድናል ብሎ አልተናገረም። ውሃ ያድናል የሚል substance ኡ እንደማያድን በግልጽ አስቀምጧል። Substance ኡ ነገር ግን ከቃሉ ጋር ነው ያለው። So ምንድን ነው ይሄንን ሲያስተምሩ ሉትራንም መካነ ኢየሱስም ከኛ ጋር ናቸው፣ አብረው ነው ያሉት። የሚያስተምሩትን ትምህርት በግልጽ ስለማታውቁት ነው ጥምቀት ለድነት አይሆንም ይሆናል የሚለውን እየተናገርኩ ያለሁትኝ። Of course እነሱ ይቀበላሉ። የሚቀበሉበትን መንገድ ጥምቀት ጸጋ የምንቀበልበት ነው። So እናንተ ደግሞ ሙሉ ወንጌል ሌሎቻችሁ ይሄንን በጥምቀት የሚገኘውን ጸጋ በቃል፣ በእግዚአብሔር ቃል፣ በጸሎት፣ በመንፈስ ቅዱስ ኃይል ስለሚቀበሉ ይድናሉ የሚል ሀሳብ ነው ያላቸው። So ጥምቀቱ ግን ከቃሉ ጋር ሲሆን ጸጋን እንቀበላለን፣ ጸጋን እንቀበላለን። ያም ጸጋ እንዳውም ከድነትን የሚለውን ነገር እነሱ ሲያብራሩ አሁን ድነናል፣ እየዳንን ነው፣ እንድናለን ብለው ሲናገሩ so ስለ ምንድን ነው የሚያወሩት? ስለ sanctification ነው። Sanctification የ process ይሄ ስለ መቀደስ ሲናገር፣ ነገር ግን ድነትን በእምነት እንደምናገኝ ሉተር ግልጽ አድርጎ አስቀምጧል። By faith alone። So ይሄንን ተቀበሉ። ወደ ሉትራን ኑ ወንድሞቻችን፣ ወደ መካነ ኢየሱስ ኑ፣ ትድናላችሁ። መካነ ኢየሱስ ጋር ምርጥ የሆነ ትምህርት አለ፣ በቂ የሆነ ትምህርት አለ። እነሱ በጸጋ እንደሚዳን እኛም በጸጋ እንደዳንን በእግዚአብሔር ጸጋ የእግዚአብሔር ልጆች ሆነን በቤቱ ስንመላለስ ድነታችን እንደተረጋገጠ confirm አድርገውልናል። ከዛ ውጪ ጥምቀት መጽሐፍ ቅዱስ ትእዛዝ ነው። ያመነ የተጠመቀም ይድናል ብሎ ሲናገር ስለ ጥምቀት ያስተማሩት ትምህርት ምንድን ነው? ስለ እምነት ያስተማሩት ትምህርት ምንድን ነው የሚለውን ሳትለዩ ወደ ሉትራን ወደ አባቶች አትሂዱ። አሁን ለምሳሌ የጨርቆሱ ስለ መጥቶ ስለማን ሊገልጥ ይፈልጋል? ስለ ሉተር ሊገልጥ ይፈልጋል። So የሉተርን ትምህርት እኛ ተረድተነዋል። አጣሞ እሱ የተናገረውን አጣሞ ሊናገር ከፈለገ እፈቅድለታለሁ። እኛ ግን የተጣመመ ትምህርት በመካከላችን እንደሌለ፣ አንድ council ውስጥ እንዳለን፣ ተቀባብለን በአንድ council ውስጥ ሆነን እንደምንቀጥል በደንብ አድርጎ በ council ኡ የተጻፈውን ጽሑፍ ሄዶ ማረጋገጥ ይችላል። የቤተ ክርስቲያን ህብረት council ኡ አንድ የሆነ council ነው። ተስማምተው መዳናቸውን አረጋግጠው የተቀመጡ ናቸው። ስለዚህ ወንድሞቻችን ወደዚህ council ኑ፣ ወደዚህ council ግቡ፣ የዚህን council አስተምሮ ተቀበሉ፣ ትድናላችሁ።
እሺ፣ I think
አስተምሮ ህይወት ስለሚሰጥ thank you፣ ጨርሻለሁ። እሱ reflect ማድረግ ይችላል። So reflect ሲያደርግ ግን ከኛ አባቶች ከሆነ I don't know፣ አላውቅም። ከራስህ አባቶች አስቀምጥ። የኛ አባቶች የኛ አባቶች ስለሆኑ
በቃ ችግር የለም፣ ችግር የለውም። እሺ ደቂቃ
እና ጨርሻለሁ። ይቀጥል።
አንተ mute አድርግና።
Wow። እሺ ደቂቃዬን ተጀምሯል። ከእንደገና አስጀምርልኝ እስቲ ደቂቃዬን ወንድም አለም ከይቅርታ ጋር ከመጀመሪያ ጀምሬ ላሳይና ከዛ እንሄዳለን። እሺ ማስጀመር እችላለሁ ወንድማችን። እሺ አባቶች ተባለ council ይለኛል። Council አባቶቹ መሰለኝ። Oh my God፣ ደቂቃውን አስጀምረው። አይ በጣም so funny, so funny እና በጣም ያስገርም ነው ወንድማችን። እንዲህ ያለው ውይይት እውነት አልጠበቅኩም ነበረ። ለማንኛውም አባቶች ምን እንደሚሉ ለማሳየት ሞክር። በጣም ብዙ አባቶችን መጥቀስ እችላለሁ። ጌታ በሚያውቀው በጣም ብዙ አባቶች፣ የትኛው አባት ሲጀመር አንድም አባት ጥምቀት ለድነት አይደለም ብሎ ያስተማረ የለም። ጥምቀት ለድነት ብሎ ያስተማረ የለም። ለምሳሌ ኦሪገን እንዲህ ብሎ ይናገራል። በቤተ ክርስቲያን ውስጥ ጥምቀት ለኃጢአት ስርየት ተሰጥቷል። የኃጢአት ስርየት ድነት ነው ወይስ አይደለም? Obviously ነው። ማን ነው ይህን የሚናገረው? ኦሪገን። ኦሪገን እንዲህ ብሎ ይናገራል። ኦሪገን ህፃናት መጠመቅ አለባቸው ብሎ እንዲሁም ህፃናትንም እንዲሁ mention ያደርጋል። አሁን title ኣችን ህፃናት ስላልሆነ እንተወዋለን። እንቀጥላለን። Cyprian of Carthage ይኸው በኃጢአተኞችና በእነዚያ በእግዚአብሔር ላይ ብዙ ኃጢአትን የሰሩ ኋላም አምነው የኃጢአት ስርየት አግኝተው ከጥምቀትና ከጸጋ ማንም ካልተካፈሉ እያለ ይቀጥላል። ምን ይላል? ኃጢአተኛ የሆነ የኃጢአት ስርየት ያገኛል። በምን? በጥምቀት። የኃጢአት ስርየት ድነት ነው ወይስ አይደለም? Obviously ድነት ነው። እነዚህም ሁሉ አባቶች መጥቀስ እችላለሁ። በጣም ብዙ አባቶች ይኸው በጉባኤ ደረጃ ራሱ ጉባኤ የሚላኑ ጉባኤ በእኛ ቤተክርስቲያንም በሌሎች ቤተክርስቲያንም በምስራቅ ቤተክርስቲያኒቱም ወይም Eastern Orthodox ላይም acceptable የሆኑ የካርቴጅኑ ጉባኤ ብዙ ጉባኤዎችን እነ አውገስቲን እነዚህን ሰዎች ራሱ የምታውቃቸው አይመስለኝም፣ ግን እነ ቅዱስ ዮሐንስ አፈወርቅ እነዚህ ሁሉ ጥምቀት ለድነት ነው ብሎ ያስተማሩ አባቶች ናቸው። እንዲህ ይላል። አንድ የቁጵሪያኖስን ትምህርት ላሳያችሁና ወደ ሀሳብ ልሄድ። ቆጵሪያኖስ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሲፈታ፣ ይኸው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ነው ላሳያችሁ። ይኸው ዮሐንስ 3:5 ነው። So ዮሐንስ 3:5 ላይ እንዲህ ይላል፣ እናም በህጋዊና በኦርቶዶክስ እውነተኛ እና የቅድስት ቤተክርስቲያን ጥምቀት ብቻ የተዘጋጁ ለእግዚአብሔር መንግስት በመለኮት መታደስ ይችሉ ዘንድ ከመናፍቃን ወደ ቤተክርስቲያን የሚመጡ ሰዎች መጠመቅ አለባቸው። ምን ይሆኑ ዘንድ? እንደገና regenerate ያደረጉ ዘንድ መጠመቅ አለባቸው ብሎ ይናገራል። እኔ አባቶችን መጥቀስ እችላለሁ። ወንድማችን አባቶችን መጥቀስ አይችልም። በጣም ብዙ አባቶችን መጥቀስ እችላለሁ። Then ሉተር አለ፣ ሉተር ጥምቀት ለድነት አይደለም ብሎ ያስተማረበት ቦታ አለ። Really እንዲህ ይላል ሉተር። ማስረጃ እየከፈትኩ ነው፣ ዝም ብዬ አላወራም። እኔ ላወራው ነገር ማስረጃ ማውራት አይችልም። Large Catechism ላይ on baptism ወይም በእንተ ጥምቀት ትምህርቱ ላይ ገጽ Large Catechism ብላችሁ search ብታደርጉት I think ገጽ 92 ላይ ታገኙታላችሁ። እንዲህ ይላል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 mention አድርጎ እሱን ካብራራ በኋላ እንዲህ ይላል፣ that we must be baptized or we cannot be saved ይላል። መጠመቅ አለብን ካለዛስ አንድንም። እና እንዴት ብለህ ነው ሉተር ጋር አንድ የምትሆነው አንተ? ጭራሽ ደግሞ አይ አንድ ነን፣ አንድ council ነው ምናምን ነው እንደዚህ ነው ለማለት ሞከረ። Really አንድ ናችሁ? Okay እንግዲህ እስኪ ለምሳሌ አንተ ሙሉ ወንጌል ነኝ አልክና እንዲህ ይልሃል አንተን ሉተር፣ አጋንንት አለህ ይልሃል። ይኸው ቤት ላይ እንደ Sacrament of Altar የተባለ ጽሁፍ ላይ if 100,000 devils፣ 100,000 አጋንንት ያለባቸው ሰዎች አለ together ከእነሱ ጋር ያለፈው how can the bread and the wine to be the blood of Christ and the body of Christ ብሎ ይጠይቃሉ። ምንድን 100,000 አጋንንት ያለባቸው? Really 100,000 አጋንንት አለብህ እየተባባልክ አንድ ነህ? አይ አይሆንም፣ አይሆንም። አንድ ልትሆን አትችልም። አጋንንት አምነህ ይልሃል። Council ኡ አለ፣ አባቶች ሲባል council ኡ ጠቀሰ። ይህ በጣም የሚያሳፍር ነው። አባቶችም ብዙ መጥቀስ እንችላለን። አንድም የቤተክርስቲያን አባት ጥምቀት ለድነት አይደለም ብሎ ያስተማረም፣ even ሉተርም ጥምቀት ለድነት አይደለም ብሎ ያስተማረበት ቦታ የለም። ይሄ ማን ተረት ነው? አሁን ያሉት ጴንጤዎች ተረት ነው። ምን ያለባቸው? 100,000 አጋንንት ያለባቸው። Plus ደግሞ እምነት ብቻ ነው፣ እምነት ብቻ ነው ብሎ የሉተርን ሀሳብ ለማጣመም ሞክሯል። እምነት ብቻ የሚለው ሀሳብ ራሱ የመጣው እንደው መጥፎ ቦታ ነው። መጥፎ ቦታ የት ሉተር እንትን እያለ ነበር አሉ። ከዛ እንትኑ ተገለጠለት፣ Epiphany ው መጣልኝ አለ። ማን? ሉተር። Really የምሩን ነው። ለማንኛውም ብዙ evidence ኦችን ማቅረብ እንችላለን። እንደዚህ የሚባል ነገር የለም። ጥምቀት ለድነት አይደለም የሚባል ነገር ሽታውም አይታወቅም። አሁን ያለ ጴንጤ እንዳሸን የፈላ ጴንጤ ብቻ ነው ይህን ነገር የሚያውቀው፣ የእነሱ እምነት ብቻ ነው። ማን አጋንንት አለባችሁ ብሎ የተናገረው ሉተር እንኳን መጠመቅ አለብን ካለዛ አንድንም፣ በጣም የከፋ ንግግር ነው። By the way ህፃናት መጠመቅ አለባቸው ብዙ ነገሮችን ይናገራል። ማን? ሉተር፣ የጴንጤዎች አባት ማለት ነው። So ብዙ evidence ኦችን ማቅረብ እንችላለን፣ ግን I think ይበቃል መሰለኝ፣ ደቂቃ አልቋል። Thank you።
Okay, thank you ሁላችሁንም። እንቋጭ ይመስለኛል።
እሺ thank you፣ በቃ አመሰግናለሁ። መልካም ጊዜ። By the way ጥሩ ውይይት አድርገናል። የጨርቆሱ ከአንተ ጋር በመወያየቴ ያው ጥሩ discussion እንድናደርግ አድርጎኛል። So ይሄ ጥሩ way ነው፣ እንደዚህ ተደማምጦ ጥሩ ነገር ላይ መድረስ ነው እና ሰላሙ ነው።
እሺ ሶል ሳትወጣ አንተንም ቂርቆስንም የሚጠይቅ ሰው ካለ አንዳንድ ጥያቄ ለመጠየቅ ፈቃደኛ ብትሆንና
መጠየቅ ትችላላችሁ። እኔም በጣም በጣም ደስ የሚል ውይይት ነበረ። ያው
እሺ አፍጥኑትና ውጭ ስላለው ነው ልገባ፣ አዎ፣ ከሎርድ ስለሆነ ነው።
አለመልስልኝ
አፍጥነው። እሺ መጀመሪያ ለእኔ አቅርቡ።
እሺ ሶል ለአንተ ልጠይቅህና
ጠይቁት፣ እዛ የሚጠይቀኝ ይግባ፣ እኔ የሚጠይቅ ይግባ፣ fair እንዲሆን።
እሺ ኒቆዲሞስ ቀጥልና ሌሎቻችሁ ትጠይቃላችሁ በተራ። ሁለት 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 ጥያቄ ብቻ ነው፣ ሰዓት ስለሌለን።
እሺ እሺ መልካም። ሶል እንግዲህ ያው ከማይጠፋ ዘር ቅድም ኤፌሶን ምዕራፍ 1ን ጠቅሰ ከማይጠፋ ዘር ያዕቆብ ብቻ ከማይጠፋ ዘር የተወለደ ለዘላለም ይኖራል የሚል እንትን ብላል እና ከማይጠፋ ዘር የተወለደ ሰው እንግዲህ መንፈሳዊ ነው ያለ፣ በመንፈስ የሚመላለስ ሰው ማለት ነው። ሶል ይሰማል?
አዎ እየሰማው ነው።
እሺ ሰው ከማይጠፋው ዘር የተወለደ መንፈሳዊ ሰው ነው አይደለ? በእግዚአብሔር መንፈስ የሚመላለስ ማለት ነው።
አዎ ልክ ነህ። አዎ ትክክል ነህ።
እሺ መልካም። ቅድም ዮሐንስ 3:5ን ስትፈታ መንፈስ የሚለው ቃል ነው ብለሃል። ቀጠል አድርጎ ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ይላል። ስለዚህ በአንተ ንግግር ከስጋም የተወለደ ስጋ ከቃልም የተወለደ ቃል ነው ማለት ነው።
አሁን እዛ ጋር እየተናገረ ያለው መንፈሳዊ ልደትን ነው። መንፈሳዊ ልደት እንደሚያስፈልግ ነው። ስጋዊ ልደት አለ። እሱ የሚያውቀው ሲጠይቀው ስለ ስጋዊ ነው። አዳምጠኝ። ኒቆዲሞስ የጠየቀው እንዴት ደግሜ እወለዳለሁ ሲለው ስጋዊ ልደትን ነው የጠየቀው። ስጋዊ ልደትን ሲጠይቀው ስለ ስጋዊ ልደት አይደለም፣ ከስጋ የተወለደ ስጋ ነው። አሁን እያልኩ ያለሁት ከመንፈስ ተወለድ ነው። መንፈሳዊ ከመንፈስ መወለድ ማለት ለዘላለም ሕይወት ነው። ከስጋ